ኢትዮ ማዕድ።
ሰላም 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 አድማጮች፣ እንደምን ከረማችሁ? ሰላም ለእናንተ ይሁን። ሰላም ለሀገራችን፣ ሰላም ለኢትዮጵያ። በባፋ መልቲ ሚዲያ የተዘጋጀ ወደ እናንተ የሚቀርበውን ኢትዮ ማዕድ ልዩ የመዝናኛና የቁም ነገር ዝግጅት አቀናብረን አዘጋጅተን እኔ ፈለቀ ደምሴ፣ ሚካኤል ደጀኔ እንዲሁም ደግሞ ሳምራዊት ከኛ ጋር አለች። ዛሬ ቴክኒኩን በመቆጣጠር ቆንጂት መንገሻ እስከ ምሽት 2 ሰዓት ከእናንተ ጋር እንዘልቃለን። ሀሳብ አስተያየቶቻችሁን በ0966 21 64 64 ላይ አድርሱን። እንዲሁም በባፋ መልቲ ሚዲያ ዩቲዩብ page ኣችን ላይ ያለፉ ፕሮግራሞቻችን መከታተል ትችላላችሁ። ወደ እናንተ ዛሬ እጅግ በርካታ ጉዳዮችን ይዘናል። በመንግስት እውቅና አልሰጠውም የተባለው የኢትዮጵያ ኦሎምፒክ ኮሚቴ እያከናወነ የሚገኘው ውድድር ከተለያዩ ፌዴሬሽኖች እንዲሁም ክልሎች ህገወጥ ነው እየተባለ ነው። ሰጣ ገባው ቀጥሏል። ውድድሩም ቀጥሏል። እንዲሁም በተጨማሪ የያዘችው ምግብ መንገድ ላይ የተጣለባት አስተናጋጅ አካል ጉዳተኛ እና እንዲሁም ምግቧን መንገድ ላይ ጥሎባት የሄደው አስተናጋጅ ጉዳይ አነጋጋሪ ሆኗል። ጠጥታ አውሮፕላን ውስጥ ለመሳፈር ጥረት ያደረገችው ግለሰብ አይሮፕላን ማረፊያውን ቀውጢ ከማድረጓ ባሻገር ከፖሊስ ጋር ግብግብ ገጥማ ፖሊሶች ላይ ጉዳት አደርሳለች። ስፖርታዊ መረጃዎች አሉን። የሉሲዎቹን ድል በተመለከተ እንዲሁም በተጨማሪ የኢትዮጵያ ብሔራዊ ቡድን በተመለከተ የተለያዩ ውጭ መረጃዎችም አሉን። ከኛ ጋራ ቆዩ። የዚህ የአትሌቲክስ ጉዳይ አሳሳቢ ነው ስንል ነበር። አሁን ከአትሌቲክስ አልፎ የተለያዩ ፌዴሬሽኖችም በተለይ በኢትዮጵያ ኦሎምፒክ ኮሚቴ የተከበሩ ዶክተር አሸብር ወልደ ጊዮርጊስ በሚመሩት እና በተለያዩ ፌዴሬሽኖች ላይ እንግዲህ አለመስማማቶች እየሄዱ ይገኛሉ። እነዚህ አለመስማማቶች ደግሞ ደፋፍኖ ሸፋፍኖ ለማለፍ መሞከሩ ምንም ጥቅም የለውም። በኦሎምፒክ እንግዲህ በጃፓን ቶኪዮ ኦሎምፒክ ላይ የደረሰው አይነት ነገር ነው የሚደርሰን እና አሁን አብዛኛዎቹ ጭጭ ማለትም ወይም ዝም ማለትም መርጠዋል። እጅግ በርካታ የሚመለከታቸው ባለድርሻ አካላት ይህንን ነገር ውሳኔ መስጠት ያለበት የኢትዮጵያ ባህልና ስፖርት ሚኒስቴር ነው ይላሉ። እንግዲህ ከኢትዮጵያ ባህልና ስፖርት ሚኒስቴር አምባሳደር መስፍንን የተወሰነ በስልክ አግኝተናቸዋል። የተከበሩ አቦ ቀጀላ መርዳሳን ለማግኘት ዛሬ አልቻልንም። በቀደም እንግዲህ ከአውሮፕላን እየወረድኩ ነው ብለውን ነበረ። ዛሬ ደግሞ ስልካቸው አይነሳም። ይህንን ሙከራ አድርገናል። በተጨማሪም ደግሞ የተከበሩ ዶክተር አሸብር ወልደ ጊዮርጊስን በስልክ አናግረናቸዋል። ረጅም ሰዓት balance ለማድረግ ብለን፣ ግን እኛ አሁን ስራ ላይ ስለሆንን ውድድሩ ይለቅ ስራው ይለቅ ለእንደዚህ ያለ ነገር ጊዜ የለንም፣ ውድድሩ እየተከናወነ ነው ብለዋል። በእርግጥ እኔም ለመሞገት ሞክሬ ነበር። ውድድሩ ማንም ይጠላው የለም። ውድድሮች ሲኖሩ ልጆች፣ ወጣቶች ያድጋሉ፣ ተወዳዳሪዎች advantage ያገኛሉ፣ አገር advantage ያገኛል። ውድድሮች መኖራቸው ውድድሩ መካሄዱ እጅግ በጣም ጥሩ ነው። ግን ሁልጊዜ ያው እንግዲህ በህግ አግባብ ካልሄደና ህግ ካልተከበረ አግባብ አይደለም የሚሉም ወገኖች አሉና ስለዚህ የተለያዩ ወገኖችን አናግረናል። ይሄ ጉዳይ እንግዲህ ሚዲያውንም በሁለት ከፍሏል። የመንግስት ባለስልጣናት ነው። ለምሳሌ የኢትዮጵያ ባህልና ስፖርት ሚኒስቴር እንግዲህ መንግስት ማለት ነው፣ እውቅና አልሰጠውም፣ ቦታውም ላይ አልተገኘም። ግን መቃወም ማገድም ደግሞ የፈለገ አይመስልም። ከውድድሩ በኋላ የሆነ ነገር እንወስናለን አይነት ነገር ነው በግል ስናናግራቸው ያለውና ግን የመንግስት እውቅና ሳያገኘው ደግሞ የመንግስት ተወካዮች እያየን ነበረ። ቅድም የኢትዮጵያ ኦሎምፒክ ኮሚቴን ፋይሎችም እያየን ነበር፣ ዜናዎችን ለማግኘት ውድድሩ ምን ይመስላል የሚል ግን ቪዲዮዎች ነበሩና እጅግ በርካታ ባለስልጣናት ነበሩ። የተከበሩ አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ ቦታው ላይ ነበሩ፣ ተገኝተዋል። እሳቸውን ለማግኘት ተደጋጋሚ ብንደውል text አድርጉልን ብለው text አድርገንላቸው ነበረ። Text ላይም እንግዲህ ያው busy ስለሆኑ መሰለኝ አልመለሱልንም። እንግዲህ በእኛ በኩል balance የሆነ ሚዛን ለማድረግ ብዙ ሙከራዎች አድርገናል። አሁንም እንቀጥላለን። ምክንያቱም ትዝ ይልህ ከሆነ በቶኪዮ ኦሎምፒክ በፊት ከ6 ወር በፊት ነበር ኢትዮ ማዕድ አረ ችግር አለ፣ ተደፋፍኗል፣ ተደፋፍኗል፣ ችግር እንዳይፈጠር ስንል የስፖርት ኮሚሽን ወጣቶችና ስፖርት ሚኒስቴር ነበር የሚባለው ያን ኃላፊዎች ሳይቀሩና አቶ ዱቤ ጅቦ ገብተው በእኔ አታስብ፣ በእኔ ተወው ፈለቀ፣ ምንም ችግር አይመጣም ብለው በኋላ ግን ሀገርም ላይ ችግር ፈጥሮ እሳቸውንም ከስልጣን እስከ መነሳት አድርሷቸዋልና ሀገር ከተዋረደች በኋላ፣ ሀገር ችግር ከገባ በኋላ ሳይሆን እነዚህ ወገኖች ወይ ማቀራረብ ወይ ደግሞ በቃ እዚህኛው ወገን ላይ መወሰን አልተፈለገም ከተባለ ጠቅልሎ ስልጣኑን ለአንዱ ወገን መስጠት ነው እንጂ እንዲህ ነገር ወገኖች እየተድበሰበሱ ሀገር መጎዳት የለባትም። በእግር ኳሱ ባለፈው እንዲሁ ስንቃጠል ነበረ። ሀገር እያለን የሁሉ ስቴዲየም እያለን መወዳደሪያ ሜዳ ጠፍቶ ችግር ላይ ወድቀናል። እና ስለዚህ የሚደውሉ ሰዎች ስላሉ ነው። በ09662164 text ብቻ አድርጉልን፣ እኛ እንደውላችኋለን። እስኪ ከተለያዩ ሰዎች ጋር ተነጋግረን በተለይ አቶ ታምራት የኦሎምፒክ ኮሚቴውን በደንብ ያውቁታል። ከ10 ዓመት በላይ ይህንን ፌዴሬሽን መርተውታል። አሁንም ደግሞ በስራ አመራር ላይ ነው ያሉትና እስኪ ከአቶ ታምራት ጋር ያደረግነውን ቆይታ ለአድማጮችም ግልጽ እንዲሆን ማንጋ ነው ያለው ስህተቱ፣ እንዴት ነው ችግሩ፣ ዓለም አቀፍ አሰራሮች ምን ይመስላሉ የሚለውን አቶ ታምራትም ለ10 ዓመታት ፌዴሬሽኑ ስለመሩ አናግረናቸው ነበር። እስኪ የእሳቸውን ሀሳብ ሰምተን እንመለስ።
ሄሎ ሄሎ ሄሎ፣ አቶ ታምራት እንዴት ነህ?
አቤት፣ ሰላም፣ እንዴት ነህ?
ሰላም ነህ አቶ ታምራት በቀለ። እንግዲህ እስኪ ራስህን አስተዋውቅና እዚህ አንድ ሁለት ጥያቄዎች ልጠይቅ ፈልጌ ነው።
ጥሩ፣ ታምራት በቀለ እባላለሁ። የኢትዮጵያ ቴኒስ ፌዴሬሽን ፕሬዚዳንት ነኝ።
Okay፣ ጥሩ። የ ground tennis ማለት ነው።
አዎ።
እሺ፣ ከዚህ በፊት ደግሞ አቶ ታምራት በቀለ እንደምናውቀው የኢትዮጵያ ኦሎምፒክ ኮሚቴን ለረጅም ጊዜ መርተሃል። I think ለምን ያህል ዓመት እንደሆነ ባላውቅም።
ለ10 ዓመት አካባቢ ዋና ጸሐፊ።
በዋና ጸሐፊነት ኦሎምፒክ
እና በዳይሬክተርነት ነበር።
አዎ፣ ጥሩ። አሁን ምንድን ነው መሰለህ፣ አንተም የ ground tennis ፕሬዚዳንት ነህ፣ plus ደግሞ ኦሎምፒኩም ላይ ረጅም ዓመት ሰርተሃልና አሁን የኦሎምፒክ ኮሚቴ በወጣቶች ስፖርት ውድድር አድርጓል ሐዋሳ ላይ አገር አቀፍ። በዚህም ደግሞ ከአትሌቲክስ ፌዴሬሽን፣ ከእግር ኳስ ፌዴሬሽን እና ከተለያዩ ፌዴሬሽኖች ከክልሎችም የተወሰነ ተቃውሞ ገጥሞታልና ይሄ ውድድር በእናንተ እንደ ground tennis ፕሬዚዳንትነትም ኦሎምፒክም ረጅም ዓመት እንደሰራኸው ህጋዊ እውቅና አለው ወይ? ኦሎምፒክ ኮሚቴስ ማወዳደር ይችላል የሚለውን ልጠይቅ ነበር አቶ በቀለ።
በጣም ጥሩ። እንግዲህ ኦሎምፒክ ኮሚቴ ማዘጋጀት ይችላል፣ የማስተባበር፣ ነገር ግን ውድድሩን የመምራት ህጋዊ መብትም ስልጣንም የለውም። ምክንያቱም በሀገር አቀፍ ደረጃ እንበል ቴኒስን መምራት ያለበት የኢትዮጵያ ቴኒስ ፌዴሬሽን ነው፣ ብቸኛ የስልጣኑ ባለቤት ማለት ነው። ሌላው ወደ አትሌቲክስም ስንሄድ፣ ወደ እግር ኳስም ስንሄድ፣ ወደ ሌሎችም ስፖርት ስንሄድ አገር አቀፍ ፌዴሬሽኖቹ ናቸው የሚመሩት፣ ዳኛ የሚመድቡት፣ technical የሆነ በሙሉ የሚሰሩት ሀገር አቀፍ የስፖርት ፌዴሬሽኖች ናቸው። በተለይ ከአንድ ክልል በላይ የሚወዳደሩ ከሆነ ፍቃድን መሰጠት ያለበት፣ ውድድሩን ማዘጋጀት ማካሄድ ያለባቸው ፌዴሬሽኖች ናቸው። ኦሎምፒክ ኮሚቴ አሁን በራሱ እያስኬደ ያለው በፍጹም ተቀባይነት የለውም፣ ህጋዊም አይደለም።
ምናልባት አሁን ሁሉንም ውድድሮች በአንድ ላይ ለማወዳደር ነው እና የታሰበው። አሁን እግር ኳስ ቢሆን እግር ኳስ ፌዴሬሽን፣ አትሌቲክስ ቢሆን አትሌቲክስ ፌዴሬሽን፣ የእናንተ አሁን ground tennis ቢሆን ground tennis ሊያስተዳድር ሊያስተባብር ይችላል በሀገር አቀፍ ደረጃ። አሁን ግን እንደ ኦሎምፒክ መሰረት አድርጎ እንደ ኦሎምፒክ አድርጎ ሁሉንም ውድድሮች በአንድ ላይ ለማወዳደር ከተፈለገ ከዚህ የማውቀው ወጣቶችና ስፖርት ሚኒስቴር የሚባለው የአሁኑ ባህልና ስፖርት ሚኒስቴር ነበረ ሲያወዳድር የነበረው በበላይነት ሆኖ። ኦሎምፒክ ኮሚቴው ግን ይሄንን ነገር ሁሉ እንደ ኦሎምፒክ እንደሚያወዳድር ይሄን ነገር ቢያወዳድር በየትኛው በኦሎምፒክ ህግ ላይ ነው ወይስ በፌዴሬሽኖቹ ህግ ነው? በምንድን ነው የሚከለክለው? ግልጽ እንዲሆን አቶ ታምራት አንተ በደንብ ስለምታውቅ።
ይሄ ነው። እንዲሁም ይሄ አንዳንድ ጊዜ የግንዛቤ ክፍተት አለ። ይህችን ጥሩ አጋጣሚ ነው ለማብራራት። ለምሳሌ ከዚህ በፊት የወጣቶችና ስፖርት ሚኒስቴር ወይ ስፖርት ኮሚሽንም ሲያካሂድ የነበረው የታዳጊ ወጣቶች ሲያካሂድ ነበር። መላ ኢትዮጵያ ጨዋታ የሚባል ሲያካሂድ ነበር። ያዘጋጃል፣ እሱ ውድድሩን ያዘጋጃል፣ በጀት ያቀርባል እንጂ እያንዳንዱን ስፖርት የሚመራው ራሱ ስፖርቱ ነው። ቴኒስን የሚመራው ቴኒስ ነው። ቦክስን የሚመራው ቦክስ ነው። ውሃ ዋናን የሚመራው ውሃ ዋና ነው። እግር ኳስንም አትሌቲክስንም ፌዴሬሽኖች ናቸው የሚመራው። ይሄ ሀገር አቀፍ ደንቡ ላይ ቁልጭ ብሎ ያለ ነው። አንድ ቴኒስ ስፖርትን ለመምራት የተቋቋመ ህጋዊ ስልጣን ያለው የኢትዮጵያ ቴኒስ ፌዴሬሽን ብቻ ነው። ሌሎቹ የማገዝ ልክ ኦሎምፒክም በዚህ መልክ ዝግጅቱን ማዘጋጀት ይችላል። አንድ ላይ መምራት ግን አይችልም። ምንም ስልጣን የለውምና የማስተባበር፣ ገንዘብ የማቅረብ፣ ሜዳዎችን የማዘጋጀት ምናምን ምናምን መስራት ይችላል።
ለምሳሌ ዓለም አቀፍ ኦሎምፒክ ኮሚቴን እንውሰድ። በየ4 ዓመቱ የሚያካሄደው የኦሎምፒክ ዝግጅት ኦሎምፒክ ኮሚቴ የፋይናንሱን፣ የሎጂስቲኩን ሁሉን ያቀርባል፣ የስፖርት facility ው። አትሌቲክስን የሚመራው ግን ዓለም አቀፍ አትሌቲክስ ፌዴሬሽን ነው። እግር ኳስን የሚመራው ዓለም አቀፍ እግር ኳስ ፌዴሬሽን ነው። ቴኒስን የሚመራው ዓለም አቀፍ የቴኒስ ፌዴሬሽን ነው።
International ያለውን ነው እየነገርከኝ አቶ ታምራት፣ ለአድማጮቻችን ግልጽ እንዲሆን ነው።
አዎ፣ ልክ ነው። ዓለም አቀፉም እንደዚህ ነው። የአፍሪካም የመላ አፍሪካ ጨዋታ የሚባል አለ። እዛ ላይም የሚመሩት ስፖርቶቹን የአህጉር ስፖርት ፌዴሬሽኖች ናቸው። ወደ ሀገርም ስንመጣ አሁን እየተካሄደ ያለው ሐዋሳ አንደኛ ወጣቶች ኦሎምፒክ ተብሎ የሚካሄደውም ኦሎምፒክ ኮሚቴ ማዘጋጀት ይችላል። ነገር ግን መምራት አይችልም። ህጋዊ ምንም ስልጣን የለውም የመምራት። የቴክኒክም ጉዳይ ውስጥ ሊገቡ አይችሉም። ገንዘብ ማቅረብ ይችላሉ። ውድድሩ ማዘጋጀት፣ የልጆች መኝታ ሜዳ ማዘጋጀት፣ ይህን በሙሉ ማድረግ ይችላሉ። ውድድሮቹን ግን ዳኛ መድቦ፣ ኮሚሽነር መድቦ ምናምን መምራት፣ ውጤት መስጠት፣ ማጽደቅ አይችሉም።
ባለሙያስ የላቸውም ይላሉ። አሁን አንዳንዶቹ የራሳቸውን
የላቸውም። ከየት ያመጡ? ፌዴሬሽን ነው ያለው። እግር ኳስ የእግር ኳስ ባለሙያዎች ናቸው። አትሌቲክስም የአትሌቲክስ ባለሙያ ነው ያለው እንጂ ኦሎምፒክ ኮሚቴ አሰልጣኝም ይሁን ስፖርተኛ ባለሙያ የለውም ለራሱ።
እናንተ እንደ ground tennis እንግዲህ አንተም ፕሬዚዳንት ነህና ጥሪ ተደርጎላችሁ ነበር?
አልተደረገልንም። ለተለይቶ ነው ሆን ተብሎ እንግዲህ የተወሰኑ ስፖርቶች በዚህ ዝግጅትም እንዳይሳተፉ ስፖርተኞችም መብት እንዲገደብ ተደርጓል። የፌዴሬሽኑ መብት እንዲገደብ ተደርጓል። ይህ ደግሞ ሆን ተብሎ ምናልባት አሁን የዚህ አሰራር በራስ ጠቅልሎ ያለ ስልጣን ማካሄዱን ይቃወሙናል ብሎ የሰጉ ኃላፊዎች ያሉበት ብሎ የሰጉ አካባቢ ይመስለኛል። ሳያሳትፉን ቀርቷል። እኛ አሁን ሜዳ አለው፣ እዛ ለማጣራት ሞክረናል። እዛ የሲዳማ ክልል ስፖርት ኮሚሽንም ጋርም ግንኙነት ፈጥረን ባለሙያም ልከናል። ሜዳም አለን፣ አሰልጣኞችም ዳኞችም ሁሉ ነገር አለ። ግን ሆን ብሎ ስፖርታችንን ለመጉዳት እዚህ ውድድር ላይ እንዳንሳተፍ አድርጓል። እንግዲህ መነሻው የሚመስለኝ እንደዚህ አይነት ህገወጥ ነገር ለማካሄድ ታስቦ እንግዲህ ተቃውሞ ይገጥመናል ብሎ ነው የሚመስለው።
እንደው ምናልባት ይሄንን ጉዳይ እልባት ለመስጠት በስምምነት ቢሆን ኖሮ ጥሩ ነበረ። ግን እልባት ለመስጠት ወይም ደግሞ ይሄን ነገር ለማስቆም ስልጣን ያለው አካል የማን ነው ስልጣኑ?
እንግዲህ በዋናነት የኢፌዴሪ ባህልና ስፖርት ሚኒስቴር አለ፣ ለሁላችንም የበላይ የሚያስተዳድረው። በነገራችን ላይ ፌዴሬሽኖች የኦሎምፒክ ኮሚቴ አለቃ ነን፣ እኛ ነን አለቃ። ኦሎምፒክ ኮሚቴ ያዋቀርነው እኛ ፌዴሬሽኖች ነን። ተጠሪነቱ ለፌዴሬሽኖች ነው እንጂ እንደ እልቅናም አንዳንድ ጊዜ act ያደርጋሉና እሱም ስህተት ነው። ያው በህግ ያልተሰጠ ስልጣን እንደመጠቀም ነው የሚቆጠረው። በዋናነት ይሄ መቆጣጠር፣ መከታተል፣ መደገፍ ያለበት ሚኒስቴር መስሪያ ቤቱ። ሚኒስቴር መስሪያ ቤቱ ይሄን ጉዳይ ያውቃል። ለመሸምገል ሞክሮም ፈቃደኛ አልሆኑም። የኢትዮጵያ ኦሎምፒክ ኮሚቴዎች ህግና ስርዓትን ያዙ፣ ደንቡ እንደዚህ ይላል ብሎ የተወሰነ ነገር የሄዱበት አለ። ግን ጠንከር ብሎ አልሄዱበትም። በዋናነት እነሱ ናቸው ሊያርሙ የሚገባው። ከዛ በዘለለ ደግሞ ስፖርት ምክር ቤት።
አዎ፣ እንግዲህ ውድድር መካሄዱም በእርግጥ ኦሎምፒክ ኮሚቴ ያካሄደው ውድድር ማንኛውም ውድድር ለስፖርተኞች ለተወዳዳሪዎች እንደሚጠቅም ይታወቃል። ግን ሁሉንም አለማማከሉና መስፈርቱን ህጉን አለመጠበቁን የአብዛኛዎቹ ተቃውሞና ውድድሩ መደረጉ ጥሩ ነው። ምናልባት ከእናንተ በኩል በግላቸው ከእናንተ አመራሮችም ዳኞችም ሄደው የ ground tennis ውድድር እየተደረገ ነው?
አይ፣ አልተደረገም።
ውድድሩ አልተከናወነም። ይሄኛው
ውድድሩ አልተከናወነም።
ጥሩ እንግዲህ
የተከናወኑ ውድድሮችም በፌዴሬሽኖች በመረጡት ዳኞች ምናምን ሳይሆን ሙያና ልምዱ ብዙ ባሌላቸው ሰዎች እየተዳኘ መሆኑን ነው የሰማነው።
ጥሩ ነው። እንግዲህ እናንተ ይሄ ውድድር በእርግጥ አሁን ለጊዜው ተጀምሯል፣ መደናቀፍ የለበትም፣ ለወጣቶችም የሚጠቅም ነውና ግን እንደ ወደፊት አንተም እኛ ነን አለቃው ለኦሎምፒክ ብለሃልና ፌዴሬሽኖች ኦሎምፒክ ኮሚቴም በወቅቱ አሁንም አላደረገም ምርጫ የሚባል ጥያቄም አለ። ይሄንን ፌዴሬሽኖች እናንተ እርስ በርስ ተገናኝታችሁ ተነጋግራችሁ ይሄ ህጋዊ ስልጣን ሽግግር እንዲደረግ የተለያዩ ነገሮች ምን ተሞክሮ አድርጋችኋል?
እንግዲህ የተጀመሩ ስራዎች ነበሩ። በህግም የተያዘ ወጣቶች ባህልና ስፖርት ሚኒስቴር የቀድሞ ስፖርት ኮሚሽን የያዛቸው ጉዳዮች ከህጋዊነት ጋር የተያያዙ አሉ። እነሱ መፍትሄ አልተሰጣቸውም። በመሀል እንደ ሽምግልና ምን በማድረግ የኦሎምፒክ ዝግጅት ወቅትም ስለነበረ እዛ ህገወጥ ምርጫ ተካሂዶ በነበረ ጊዜ ተቃውመናል። በርከት ያለ ፌዴሬሽኖች እስከ ዓለም አቀፍ ኦሎምፒክ ኮሚቴም የአፍሪካም ሄደናል፣ ተጻጽፈናል። በፍርድ ቤትም የተካሄደበት ነገር አለ።
በመሀል እንግዲህ የተወሰኑ ሰዎች ደግሞ በመደራደር እንደ እርቅ አይነት ነገር የፈጸሙ አሉ። ግን በቀጣይ መሆን ያለበት ይሄ ነገር በህግ ሁሉም ኃላፊነቱን አውቆ የራሱ ስራ መስራት አለበት፣ ህግን ተከትሎ ማለት ነው። ሀገር ስፖርት በግለሰቦች በጎ ፍቃድ መጥፋትና ማደግ የለበትም። በሀገር ጥቅም ሲባል ሁሉም ተግባብቶ ህግን መሰረት አድርጎ መስራት አለባቸው። እንግዲህ ፌዴሬሽኖችም ቢሆን ኃላፊነታቸውን ስልጣናቸውን አሳልፎ መስጠት የለባቸውም። በተለያየ ማባበያ ሊሆን ይችላል፣ ማስፈራሪያ። ይሄ ብዙም ተቀባይነት ያለው አይመስለኝም። ቀጣይ ተከራክረን ማረም ያስፈልገናል ብዬ ነው የማስበው። ይሄ ብቻ አይደለም፣ የመንግስታዊ አካሉም የማረም ኃላፊነት አለበት።
ጥሩ አቶ ታምራት፣ እንደው ለመጨረሻ ጊዜ ምናልባት አንተም ኦሎምፒኩን ለረጅም ዓመት መርተህ ታውቀዋለህና ኦሎምፒክ ኮሚቴ ባለፈውም እንግዲህ ቶኪዮ ኦሎምፒክ ላይ ከመንግስት 156 ሚሊዮን ብር ተመድቦ ነበር። በወቅቱ በውጤቱም ቀውስ ምክንያት ክቡር ፕሬዚዳንቷም ሳይቀሩ ገንዘቡ የት እንደደረሰ ኦዲት እናደርጋለን፣ አንዳንድ እርምጃዎች እንወስዳለን ተብሎ ነበረ። አሁን ደግሞ በበጀት ደረጃ ተይዟል። አሁን ይህንን የሐዋሳውን ውድድርና ግብጽ ላይ የሚደረገውን የአፍሪካ ወጣቶች ሻምፒዮና ለመወዳደር ወደ 134 ሚሊዮን ብር በጀት እንደተያዘ ሰምተናል። ይሄንን አሁን ኦሎምፒክ ኮሚቴን በእርግጥ መንግስት አያዘውም፣ የራሱ ከዓለም አቀፍ ኦሎምፒክ ኮሚቴ ጋራ ነው ግንኙነት ያለው። ግን እንዲህ አይነት በጀት ነክ ጥያቄዎችን ኦዲት የሚያደርገውስ ኦዲት የሚያስደርገውስ በማን ነው? እንዴት ነው ኦዲት የሚደረገው?
እንግዲህ ኦዲት ሁለት ሶስት ነው ያለው። አንድ የራሱ የኦሎምፒክ ኮሚቴ ኦዲት አለ። መንግስት በፈለገ ጊዜ ደግሞ ኦዲት ያደርጋል፣ ጥርጣሬ ባገኘበት ጊዜ። ለምሳሌ የዛሬ 5-6 ዓመት ኬንያ ላይ የሪዮ ኦሎምፒክ ጋር ሪዮ ኦሎምፒክ ተሳትፎ እንደመጣ የኬንያ ቡድን የኬንያ መንግስት ጥርጣሬ ያለኝ እኔ ብክነት፣ ሙስና አለ ብሎ ሁሉንም የስራ አስፈጻሚ ኮሚቴ አባላት ለበርካታ ወራት እንዲታሰሩ ነው ያደረገው። ከዛ ምርመራ ተጣርቶ የተፈረደባቸውም አሉ። መንግስት ይሄን ማድረግ ይችላል። ይሄ ጣልቃ ገብነት ምናምን የሚባል ነገር አይሰራም። ይሄ በመልካም አስተዳደር በሙስና IOC አይደለም ፊፋ ይሁን ማን ጣልቃ አይገቡም በሀገራት መካከል። መንግስት ራሱ በራሱ ኦዲተሮች ማጣራት አለበት። የሚታሙ ነገሮች 156 ሚሊዮን ያለ አግባብ ወጥቷል፣ ተከፋፍለዋል ምናምን በጣም በርከት ያለ ነገር የሚነሳ ነገር አለ። አትሌቲክስም 30-40 ሚሊዮን አልተከፈለም ገንዘቡ የት ደረሰ የሚሉ አለ። ስለዚህ መንግስት ማጣራት አለበት። መንግስት ራሱ ነው የሰጠው ገንዘቡን እና በህጋዊ ስራ ላይ ውሏል አልዋለም። በ general auditor የሚባለው አለ በመንግስት ደረጃ የስፖርት ኮሚሽን ኦዲተሮች አሉ። እነሱ ማጣራት ችግር ካለ ለህግ ማቅረብ ይችላሉ። ከዛ ዓለም አቀፍ ኦሎምፒክ ኮሚቴም በተለይ የሚረዳቸው አካባቢ በአመት 6-7 ሚሊዮን ብር የሚመጣ አለ። እሱ አካባቢ ያለውን ነገር እነሱም ኦዲት ያደርጋሉ። በዋናነት ግን የመንግስት ኦዲተሮች ናቸው ይህን ጉዳይ ማየት ያለባቸው።
ጥሩ አቶ ታምራት፣ እንደ ማጠቃለያ የምትለው ካለ እናመሰግናለን።
እንግዲህ እንደ ማጠቃለያ የምለው ስፖርት ሰላም ነው። በተለይ ኦሎምፒክ ደግሞ ከዚህ በፊትም እንደምታስታውሱት ምን እንዲሁ ከምርጫ ጋር እና በጣም አነስተኛ ጉዳዮች ካልሆነ በቀር ግርግር የለም። እንደዚህ አይነት በየወሩ በየአመቱ ንትርክ የለበትም። እንግዲህ ሰዎች ባህሪ ነው ሊሆን የሚችለው። ይሄ አካባቢ እንዲህ በግርግር መሞላት የለበትም። ስፖርት የሰላም የፍቅር ቦታ በመሆኑ በተለይ ደግሞ ኦሎምፒዝም የወንድማማችነት እና እህትማማችነት የሚሰፋበት ቦታ ስለሆነ እዛ አካባቢ እየመሩ ያሉ ሰዎች ወደ ቀልባቸው እንዲመለሱ ስፖርቱንም ባያውኩ ህብረተሰቡንም ባያሰለቹ ጥሩ ነው እላለሁ። እንግዲህ ሁሉም የራሱን ሚና እንዲጫወት በዚህ አጋጣሚ ጥሪዬን አስተላልፋለሁ።
ጥሩ፣ እናመሰግናለን። በእኛም በኩል Thank you።
አመሰግናለሁ።
እሺ።
አድማጮቻችን እንግዲህ ከአቶ ታምራት ጋር የነበረን ቆይታ ይሄን ይመስላል። በወጣቶች በስፖርት ወጣቶችና ስፖርት ሚኒስቴር አለቀቀኝ። በየ4 ዓመቱ ከሚኒስቴር መስሪያ ቤቱ ይጀምራል። በየ4 ዓመቱ በየ5 ዓመቱ ስለሚለቀቅ እውነት ስፖርቱ አንዱ መውደቁ በየ5 ዓመቱ በተለይ ምርጫ ከተካሄደ በኋላ ስፖርት ኮሚሽን ይሆናል፣ ከባህል ጋር ይቀናጃል። አሁን ከባህል ጋር ነው፣ ከወጣቶችና ምናምን ይደባለቃልና አመራሮችን በተከታታይ ነው የሚመጡት። አንዳንዴ ለመወሰንም ይቸገራሉ። ለዚህ ነው አሁን ጠይቀን ነበረ። በዛም በኩል ወደፊት እንግዲህ መልስ እናገኛለን። I think ውድድሩም ካለቀ በኋላ አስበው ሊሆን ይችላል። እጅግ በርካታ መልእክቶችም እየመጡልን ነው። እንግዲህ አንዱን እናንብ። ክቡር ዶክተር አሸብርና ፍልቅላቋ ደራርቱ ሆይ፣ አትሌቲክሱ ለእኛ ለኢትዮጵያን በዓለም መድረክ ከፍ ብለን ባንዲራችን የምናውለበልበት ነውና ንትርካችሁ ለሰፊው ሕዝብ ስትሉ ተውት የሚል አለ። ሌላ ሲቲ ከአዳማ፣ ኢትዮ ማዕዶች እንዲህ አመሻችሁ። የኢትዮጵያ ሕዝብ ስፖርት በጣም ወዳጅ ስለሆነ መሰለኝ በሁሉም ስፖርት ላይ መሰናክል አይጠፋም፣ ሰላም ያምጣልን ብላለች። በእርግጥ እውነትም ኦሎምፒክ የሰላም ነውና ሰላማዊ ነገር እንዲፈጠር ነው አቶ ታምራትም እንዳሉት በእኛ በኩል የምንፈልገው።
ልክ ነው እንዳልከው ነው። ይህ ውድድር እንግዲህ ከግንቦት 21 አንስቶ ነው እንግዲህ እየተካሄደ የሚገኘው፣ እስከ ሰኔ 4ም እንደሚቀጥል ይታወቃል። በሐዋሳ ከተማ፣ በሲዳማ ክልል በሐዋሳ ከተማ ነው እንግዲህ እየተካሄደ ያለው። በውድድሩ እንግዲህ ኬንያ አትሌት ፖል ተርጋት ሳይቀር ይህን ውድድር እንግዲህ ለመታደም አዲስ አበባ መግባቱ ታውቋል። እንግዲህ አንደኛው የኢትዮጵያ ታዳጊ ወጣቶች በሚል ስም ነው እንግዲህ ኦሎምፒክ ውድድሩ እየተካሄደ የሚገኘው። ከሱ በተጨማሪ አንተም ቅድም ጠቅሰዋል፣ የአፍሪካ ኦሎምፒክ ኮሚቴ ዋና ጸሐፊ አቶ አህመድ ጋሽም፣ የኬንያ ኦሎምፒክ ፕሬዚዳንት እንዲሁም የአፍሪካ ዞን 5 ዋና ጸሐፊ ዶክተር ቶኒ እንዲሁም የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ውድድሩ ለመታደም ሐዋሳ እንግዲህ ገብተው ነበር። እንግዲህ የሲዳማ ክልል ምክትል ፕሬዚዳንትና የትምህርት ቢሮ ኃላፊ አቶ በየነ ባርሳ እንዲሁም የባህልና ቱሪዝም ቢሮ ኃላፊው አቶ ጃጎ አገኘው እንዲሁም የኦሎምፒክ ኮሚቴው ፕሬዚዳንት አቶ ይቅርታ ዶክተር አሸብር ጋር በመሆን እንግዲህ አቀባበል አድርገውላቸውም እንደነበር ከሲዳማ ክልል ርዕሰ መስተዳድር ጽሕፈት ቤት ያገኘነው መረጃ ያመላክት ነበር። እና ይህ ውድድር መሪ ቃልም አለው። መሪ ቃሉ ያው ትክክለኛ እድሜ ለኢትዮጵያ ስፖርት የሚል ነው መሪ ቃሉ።
እሷን ትይዝልኛለህ እንግዲህ ትክክለኛ እድሜ የምትለው ምንም መደባበቅ አያስፈልግም። ከዚህ ከተወሰኑ ጊዜያት በፊት አትሌቲክስ ፌዴሬሽን ሲያዘጋጃቸው በነበራቸው ውድድሮች ላይ የእድሜ ችግር ነበር ታይቷል የሚል ነገር አለ። ስለዚህ አሁን አየህ፣ አሁንም አለ ይሄ ተድበስብሶ አለቀን አይበለው ጥሩ ነው ትክክለኛ እድሜ መታየቱ። ግን ደግሞ በሌላ በኩል ደግሞ ከ15 ዓመት እስከ 18 ዓመት ያሉ ወጣቶች ናቸው የሚሄዱትና underage ናቸውና ከቤተሰብ ጋር ርቀው ሲሄዱ ምናምን የሚለው ብዙ ነገር ያመጣል ጥያቄ። ግን አሁን አየህ ያንን ምንም ግልጽ ነው በቃ ትክክለኛ እድሜ ስትል እዛ ጋር የተወቀሱበት የአትሌቲክስ ፌዴሬሽን ደካማ ጎን የተባለ አለ።
ያኔ የአትሌቲክስ ፌዴሬሽን
አሁን ይሄ ለምን ይደበቃል? ንቁሬው አለ ማለት ነው።
መሪ ቃሉም እነሱ ለመሸንገል የተሞከረ ነው እያልክ ነው አይደል?
ይመሳሰላል በቃ። በዚህ ባለፈው እኛ ስንወቅስ ነበር አትሌቲክስ ፌዴሬሽንን በእድሜ ጋር በተያያዘ ያው እንግዲህ የሕክምና ውጤት የሚሰጡ ሰዎች ናቸው ይሄንን ብሎ መልስ ሰጥተዋል እነሱና ይሄኛውስ እንግዲህ ማረጋገጫው የምናየው ይሆናል።
በእድሜ ጋር የተያያዘ ከ20 ዓመት በታች እያለ ማለት ነው። MRI ምናየው ነው የሚሆነው። እንዳልከው ነው እድሜያቸው ከ15 እስከ 18 የሆኑ ወጣቶች ነው እንግዲህ እየተሳተፉበት የሚገኘው። ምልህ አላማውና ግቡ ምናልባት እንግዲህ ከመሪ ቃሉ ጋር የተያያዘ እንዲሁም ታዳጊ አትሌቶች ለማፍራት አስቦ እስከሆነ ድረስ መልካም ነበር። ግን ደግሞ የእግር ኳስ ጥራት ማለት ይቅርታ የአትሌቲክስ እንግዲህ ውጤታማ ታዳጊዎችን ለማፍራትም እንዲሁም ተተኪ አትሌቶች እንዲፈሩ ይህ ውድድሮች መካሄዳቸው ምንም አይነት ስህተት ወይም ደግሞ ችግር ባይኖርበትም ግን ደግሞ ሕግና ስርዓቱን ደግሞ መከተል መቻል ይኖርበታል ብዬ በግል ያምናሉ። የተደነገጉ ሕጎች አሉ። ቅድም አቶ ታምራትም ሲጠቅሱት እንደነበረው የተለያዩ እንግዲህ ከክብደት ማንሳት ጋር ተያይዞም ሊሆን ይችላል የተለያዩ ፌዴሬሽኖች ዳርት ወዘተ እዚህ ኦሎምፒክ ውድድር ላይ መሳተፍ መቻል አለባቸው። ግን ብዙም ተቀባይነት ያገኘ ስላልሆነም ነው አብዛኞቹ ያልተገኙት። የቅርጫት ኳስ እንዲሁ የተለያየ ውድድሮችም በ website ኣቸውም ላይ ገብተን ውጤቶችን ለማግኘት ሞክረን ነበር ለአድማጮች ለማድረስ፣ ግን ደግሞ የተሟላ መረጃንም ማግኘት አልቻልንም። የቼዝ ውድድሮች በእርግጥ እንደሚካሄዱ እያየን ተመልክተናል፣ ግን የተሟላ አይደሉም።
የተለያዩ ውድድሮች አሉ። እንትናቸውም ይሄ በተለይ የህዝብ ግንኙነታቸውም ቅድም እኔ ከዶክተር አሸብር ጋር የተወሰነ አውርቻለሁ። ህዝብ ግንኙነት ቢኖራቸው ይሄን ነገር የሚሰጥ ብያቸው ነበር። ያው በለጊዜው መልስ መስጠት አንፈልግ ብለው፣ ሁለተኛ website ኡ ምናምን የተደራጀ ቢሆን መረጃዎችንም ከዛ ማፍሰስ ይቻላል። ምክንያቱም ውድድሩ በሀገር ገንዘብ ነው ወጥቶበት ፈሰስ ተደርጎበት የተደረገውና ለወጣቶችም ይጠቅማል። ግን በፍቅር በተያያዘ በህጋዊ መንገድ ቢከናወን በመስማማት ቢሆን የበለጠ ይኸውላ መንግስት በጀት የኢትዮጵያ ህዝብ የኛ ከእያንዳንዱ ህዝብ በግብር የተሰበሰበ ገንዘብ ነውና መውጣቱ ካልቀረ ሁሉም ሰው ተሳትፎበት በሰላማዊ መንገድ በህጋዊ ቢሆን የበለጠ ውጤት ያመጣል። አሁን ዳኞች ጥራት ላይ ምናምን ችግር እየተነሳ ነው። Anyways እሱን ወደ በኋላ እንመጣበት።
ልክ ነው። አሁን መካሄዱ ችግር የለውም ተካሂዷል። ግን ለቀጣይ ዓመትስ በምን መልኩ ነው የሚካሄደው? ስምምነት ላይ መድረስ ካልተቻለ ምን ነገር ይዞ ይመጣል የሚለውን ደግሞ አሁን ከአሁኑ ካሰብከው ጥሩ ነገር የሚፈጠር አይመስለኝም። አሁን እንግዲህ ጨዋታዎቹ ከተጠናቀቁ በኋላ ሁለቱም አካላት እንግዲህ መግለጫ እንሰጣለን፣ ባህልና ስፖርት ሚኒስቴር መግለጫ እንደሚያወጣ ተናግረዋል። በዛም ሆነ በዚህ ስምምነት ላይ መድረስ ያለበት ነገር ያለ ይመስለኛል። ለስፖርቱ ጥራት ከፊታችን 2004 የሚጠብቀን የፓሪስ ኦሎምፒክ አለ። እንዲሁም ይቅርታ የኦሪገን ውድድሮች ላይም እንግዲህ ተጽዕኖ አትሌቶች ላይ እንዳይፈጥር መፍትሄ ያስፈልጓል ብዬ ገምታለሁ።
ጥሩ ጥሩ ነው ሚኪ። እንግዲህ እጅግ በርካታ መልእክቶች በ0966 21 64 64 በቴሌግራም እና እንዲሁም በ text እየገባልን ነው። የእናንተን መልእክት እያደረሰን እንሄዳለን። ሀበሻ ኮራቴ ከቀበና እንኳን ደህና መጣችሁ የኢትዮ ማዕድ አዘጋጅና አቅራቢዎች። ይህ ውዝግብ ከሀገር ቤት አለመስማማት በኦሎምፒክ ውጤቶችን ላይ ምን ያክል ተጽዕኖ እንደፈጠረና አትሌቶች እንኳን ሳይቀሩ ለግለሰብ የሮጡ ይመስል የተሸለሙትን አንዱ ለአንዱ በመስጠት ፉክክር ውስጥ መግባታቸውን እናስታውሳለን። እንዴ፣ ከውድድሩ መልስ እኮ ብዙ ለውጦች ባለው ውዝግቦች አንድነት እንደሚፈጥሩ ሰምተን ነበረ። ከግል ይልቅ ሀገርን ቢያስቀድሙ ባይነኝ ይላል። እንግዲህ ደግሞ እስኪ አንድ ሌላም ሰው አናግረናል። አቶ ብርሌ እንግዲህ አማራ ክልል በዚህ ውድድር ላይ አልተሳተፈም። የአማራ ክልል ቅርጫት ኳስ ፌዴሬሽን ናቸው። ሀሳብ ልስጥ ብለውን ነበረ እና እሳቸውንም አናግረን ነበር። የእሳቸውን መልእክት ሰምተን ደግሞ እንምጣ እስኪ።
ሰላም አቶ ብርሌው፣ እንደምን አለ?
እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ?
ሰላም ነው። አቶ ብርሌው እንዳለ፣ እንግዲህ እስኪ ራስዎትን ያስተዋውቁና ያለዎትንም የስራ ኃላፊነት በዚህ በስፖርቱ ዙሪያ አንድ ሁለት ጥያቄዎችን ልጠይቀዎት ነበረ።
ይቻላል። ያው አቶ ብርሌው እንዳሌ እባላለሁ። የአማራ ክልል ቅርጫት ኳስ ፌዴሬሽን ፕሬዚደንት ነኝ።
ጥሩ። እንግዲህ ያው አሁን በአዋሳ ከተማ የወጣቶች ኦሎምፒክ ሻምፒዮና እየተካሄደ ነው በኦሎምፒክ ኮሚቴ አዘጋጅነት፣ እና እሱ ላይ እናንተ እንደ ክልልም እንደ ቅርጫት ኳስም አልተሳተፋችሁም። ምንድን ነው ምክንያቱ?
ምክንያቱ እኛ አንደኛ መርሃ ግብሩ አጠቃላይ የዚህ አሁን ሐዋሳ ላይ እየተካሄደ ያለው ውድድር ህገወጥ ነው። አንደኛ አሁን ምክንያቱም ህገወጥ ነው የምንለው መርሃ ግብሮች አሉ። በምሳሌ ያክል በአመት እቅድ ላይ የምትይዛቸው መርሃ ግብሮች አሉ። የታዳጊዎች ውድድር፣ የትምህርት ቤቶች ውድድር፣ የሞላ ኢትዮጵያ ውድድሮች ካሉ በአመት ዝግጅት ላይ ሆነና በጀትህን ከዛ ጋር አጣጥመህ አቅደህ ነው የምትራመደው። ይሄ ውድድር ግን ከዛ እቅድ ውጭ የመጣ ውድድር ነው። አንደኛ ያ ከእቅድ ውጭ የሆነበት ምክንያት ምንድን ነው? እንግዲህ ኦሎምፒክን እመራለሁ የሚለው ሰውዬ አጠቃላይ ይህንን ውድድሩን በምን መልኩ እንደሚመራው፣ እንዴት እንደሚያስኬደው አጠቃላይ እውቅናውም የለውም፣ አቅሙም ያለውም አይመስለኝም። ለምን ይህንን ያልኩበት ምክንያት ምንድን ነው? አንድ ውድድር ለማካሄድ ስትፈልግ መጀመሪያ ውድድሩን የሚመሩ ውድድሩ ባለቤቶች እነማን ናቸው? ከማን ጋር ነው የምትወያየው? እኔ እንደውም informal በሆነ ወይ የክልል የቢሮ ኃላፊዎችን ሰብስቦ ባህር ዳር ላይ ላስመጥቶ በዚህ ዙሪያ ላይ አውርቶ እንደሄደ መረጃው ደርሶናል። እነዚህ ሰዎች ደግሞ የክልል የፖለቲካ አመራር ናቸው እንጂ በቀጥታ ስፖርቱን የሚመሩት አይደሉም። Even በእነሱ በኩል እንኳን ይድረስ ከተባለ እነሱ ደግሞ ጠርተው የየፌዴሬሽን ፕሬዚደንቶች ጠርተው ከዚህን ጊዜ እስከዚህን ጊዜ ድረስ ውድድር አለ፣ ይሄ ውድድር በዚህ እንዴት አድርገን እንምራው፣ ህጋዊ ነው ወይ አይደለም የሚለው ነገር ማብራሪያ አልተሰጠበትም። አሁን ለምሳሌ አማራ ክልል አልተገኘም። ያልተገኘበት ምክንያት መርሃ ግብሩን ጠብቆ የሄደ ውድድር ስላልሆነ ነው ያልተገኘው። አሁን እዛ ከተሄደ በኋላ ደግሞ ምንድነው እኛ በጀት የተጠየቀው ምንድነው ወደ 90 ምናምን ሚሊዮን ብር ምናምን የሚል ወሬዎች፣ የሚናፈሱ ወሬዎች አሉ። እኛ አሁን እሱን አይመለከተንም። ግን ምንድነው መደረግ የነበረበት ውድድሩን የሚመራው አካል በጀቱ ይሄን ያህል ነው ካለ፣ አሁን እኛ ምግብ፣ አልጋ ምናምን ችሎ ነው አሁን ኦሎምፒክ እያወዳደረ ያለ አሉት ሐዋሳ ላይ። ክልሎች ትራንስፖርት ብቻ ነው ችለው የሄዱ ያሉት። ይሄ መጀመሪያ ላይ ራሱ አማራ ክልል እውቅና የለውም በዚህ ዙሪያ ላይ። እውቅና ቢኖረው ኖሮ ትራንስፖርትማ ምንም ችግር ስላልነበረው even ሙሉ ውድድር እንኳን ባናደርግ በ sparring እንኳን መርጠህ ክልሉ መሳተፍ የሚችልበት ground ኦች መፈጠር ይችሉ ነበር። ግን ለዚህ አጠቃላይ ቀርቦ ለመወያየት ውድድሮችን ለሚመለከተው አካል ለመስጠት ሰውየው ዝግጁ አይደለም። ለምን? እድሜ ልኩን ይሄ ሰውዬ ዶክተር አሸብር ማለት እስከ አንገቱ ድረስ ወንጀል ውስጥ የገባ፣ ሁሌ ስህተት ሲሰራ የሚኖር ሰው ነው። ይህንን ደግሞ እኔ 4 ዓመት ሙሉ በሚዲያም በህግም በተለያየ መንገድ ተሟግቼ ተከራክሬያለሁ። ግን ይሄንን የሚያስፈጽም አካል አልነበረም። የመንግስት አካልም ስለሌለ፣ መንግስትም ይህን ሀይ የሚል ስለሌለ ችግሮች እስካሁን ድረስ ቀጥለዋል። አይደለም የሐዋሳ ላይ ያሉት ውድድሮች፣ ከዛ ውጭ እኛ ራሱ እኛ ጋር ፌዴሬሽኖቹ ላይ ስራ አስፈጻሚ የለውም እኮ። ኢትዮጵያ ቅርጫት ኳስ ስራ አስፈጻሚ እኮ የለም። አሸብር ብቻ ነው ያለው። Term ኡን ከጨረሰ አንድ አመት ከ3 ወር ነው ከ4 ወር ሆኖታል። ምርጫ ማካሄድ ነበረበት። እኛ ላይ ምርጫ ሳያካሄድ ኦሎምፒክ ላይ በህገወጥ ነው ምርጫ አካሄዱ። አሁንም ህገወጥ ውድድር እያካሄደ ያለ። ስለዚህ እኔ መንግስት ራሱ ይሄን ነገር አጣርቶ ወደፊት ማስተካከያ የማይሰድ ከሆነ ውድድሮች ነገ ተነገ ወዲያም የምንሰርዝበት አጋጣሚ ሊፈጠሩ ይችላሉ ብዬ አስባለሁ።
በነገራችን ላይ በነገራችን ላይ አቶ ብርሌው፣ አሁን እርስዎም እንዳነሱት የተከበሩ አቶ አሸብር ወልደ ጊዮርጊስ ይህንን ውድድር በኦሎምፒክ ኮሚቴ በኩል ሲያዘጋጁ እውቅና አልሰጠውም፣ ተወካዮቹንም አላከም።
ውዝግቦች መጥተዋል።
ባህልና ስፖርት ሚኒስቴር ባልተገኘበት ባልፈቀደበት ሁኔታ ግን የተወካዮች ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ግን ቦታው ላይ ተገኝተዋል። ሌሎች ባለስልጣኖች ተገኝተዋል። እና ምናልባት ስፖርት ወጣት ባህልና ስፖርት ሚኒስቴር ይሄንን ነገር ባልተቀበለበት ሁኔታ ደግሞ አንዳንድ ሰዎች ደግሞ የመንግስት ባለስልጣን ተገኝተዋል ይላሉና ይሄ ሁለቱ ነገሮች አይጣረሱም ወይ ነው። መንግስት እንግዲህ የወከለው ባህልና ስፖርት ሚኒስቴር ነው። ባህልና ስፖርት ሚኒስቴር ደግሞ እውቅና ሰጥቶት ቦታው ላይ እየተገኘ ስላልሆነ ግለሰብ ባለስልጣኖች ግን እየተገኙ ስለሆነ እንደው ይሄ በምን በኩል ይታያል በእርሶ በኩል?
አይ እኔ አሁን ይሄን የማየው normal እዚህ ላይ ለምን አልተገኙም መገኘት ነበረባቸው የሚለው ላይ ማብራሪያ መስጠት ባልችልም፣ ነገር ግን ምንድን ነው እኔ የሚታየኝ እስከሚገባኝ ድረስ ጥሪው ራሱ ለምን መሰለህ እንትን ነው፣ ይሄ ቤተሰባዊ የሆነ ጥሪ ነው የሚመስለኝ ዝም ብዬ እኔ ሳየው ማለት ነው። ለምን እንደዛ አልኩበት ምክንያት የምሳሌ ያክል አንተ አንድ ውድድር የምታዘጋጅ ከሆነ ሰንሰለቱን ጠብቆ ነው ወደ ጥሪም የምታካሄድ። ባህልና ቱሪዝም ሚኒስቴር እንግዳ ጋባዥ መሆን ያለበት ራሱ እሱ ነው፣ የፖለቲካ ፓርቲውን ማለት ነው። የፖለቲካ ፓርቲ መስመሩ መጥራት የሚችለው በዚህ በዚህ ፕሮግራም ላይ እንድትገኙና እዚህ ላይ እንድታደምቁልን ወይም መልእክት እንድታስተላልፉ ብሎ መጥራት ያለበት ወጣቶችና ምንድን ነው ስፖርትና ባህል ቢሮ በራሱ ነው ይሄንን facilitate ማድረግ የነበረበት። ይህንን ደግሞ assignment መስጠት የሚችለው ኦሎምፒክ ለዚህ office ነው መስጠት የሚችለው። ግን ኦሎምፒክ ምንድን ነው ያደረገው? ባለቤቱ ኮሚሽን መስሪያ ቤቱ ሙሉን ዘግቶ ትቶ ሌላ አካል ጠራ ማለት ይሄ informal የሆነ መንገዶች የበለጠ ምን ያህል ዳብረው እንደመጡ ነው የሚያሳየኝ። ለምን ሰውየው ከህግ በላይ እንደሆነ የሚያሳይ ነገር አለ። Even ራሱ አሁን ማን ነው አቶ ቀጀላ ናቸው አይደል? አሁን የባህልና ቱሪዝም ኃላፊ ይህን ሰውዬ ማዘዝ እንደማይችሉ በግራው በህግ አግባብ ማስተዳደር እንደማይችሉ ያሳያል። ይሄ ቢሆን ኖሮ officially ማስጠንቀቂያም ሰጥቶ ማገድም ይቻል ነበር። ይሄን ውድድር እንኳን ውድድሩ ይለቅ ችግር የለም። ከሄደ በኋላ እንኳን እንዴት ነው ይሄን እርምጃ የሚወስዱት፣ እንዴት ነው የሚያስተካክሉት ብለህ ስታስብ ግን የለም። እኔ አላውቅም።
እንግዲህ ይሄ የኦሎምፒክ ኮሚቴና የአትሌቲክስ ፌዴሬሽን ግጭት ውዝግብ በኦሎምፒክ ላይም እንግዲህ እንዳየነው በጃፓኑ ቶኪዮ ኦሎምፒክ ላይ ችግር እንደፈጠረ እናውቃለን። አሁን ደግሞ ቀጣይ እንዲሁ አትሌቲክስ ውድድር ዓለም አቀፍ ሀገራችን የምትጠራበት የኦሪገን ውድድር አለ፣ የተለያዩ ውድድሮች አሉ። አሁን ከአትሌቲክስ አልፎ ደግሞ እንግዲህ ቅርጫት ኳስ እናንተም እንደ ክልል አልተወዳደርንም ብላችኋል። እግር ኳስ ፌዴሬሽንም እኔ ይሄን ነገር አላውቀውም ብሏል። ወደ ሌሎች ፌዴሬሽኖችም እየገባ ነውና ይሄንን ነገር በሁላችሁም በሁሉም በድርሻ አካላት ጋር ተነጋግሮ መፍታት አይቻልም ወይ? እና በአጠቃላይ ሀሳብም ካሉት የመጨረሻ እድል ልስጦት።
Okay፣ አሁን ይህም ተነጋግሮ መፍታት ይቻላል። ተነጋግረህ መፍታት የምትችለው ምን ሲሆን መሰለ፣ ህግን ስታከብር በህግ አግባብ ለምሳሌ የስራ ድርሻን ለይተህ ስታቅ መግባባት ትችላለህ። የስራ ድርሻውን ለይቶ የማያውቅ ሰው ጋር እንዴት ትግባባለህ? እኔ ሁሉ እኔ ነኝ ፈላጭ ቆራጭ፣ እኔ ነኝ፣ ማንን እኔን ሊያንበረክክ አይችልም፣ ሊያዘዝ አይችልም፣ ህግ ራሱን ሊዳኘኝ አይችልም ብሎ የሚያስብ ሰው ጋር እንዴት ብለህ ትወያያለህ? አሁን ይህንን ማድረግ ከነበረበት ኮሚሽን መስሪያ ቤቱ ጠርቶ አጠቃላይ እነዚህ ለምሳሌ የስፖርት ምክር ቤት አባላትን ጠርቶ በዚህ ዙሪያ ላይ የራሱን ውሳኔ ማስተላለፍ አለበት። Personally ጥናቶችን ካደረገ በኋላ፣ ካጠና በኋላ፣ የቱ ጋ ነው ህግ የተጣሰው፣ ማን ነው ያጠፋው የሚለውን አጥንቶ ነው ይሄንን እርምጃ መውሰድ ያለበት ኮሚሽን መስሪያ ቤቱ። እኔ አቶ መስፍን ማን ነው አምባሳደር መስፍን ጋር አውርቼ ነበር በዚህ ዙሪያ በተደጋጋሚ። ከዚህ በፊትም complain አቅርበናል። ህግ እየተከበረ አይደለም። በምርጫው ዙሪያም አጠቃላይ የአንድ ሰው ፍላጎት ነው እየተካሄደ ያለው። ስፖርቱ እየተጎዳ ነው። ለምንድን ነው ይህን የማናርስባት? ከዚህ በፊት እኛ ለጉዳዩ አዲስ ስለሆን በዚህ ዙሪያ ላይ ምንም ልል አልችልም። ነገር ግን ወደፊት እንሄድበታለን የሚል መልስ ነው የሰጡኝ። እኛ ግን አሁንም መወያየት የሚቻለው ማን ማን ከማን ጋር ነው የሚወያየው ነው። አሁን እኛ እንደ ክልል አሁን ክልል ጋር ምንም የምንወያይበት ground የለም፣ ከእነሱ ጋር የሚያገናኘን ነገር የለም። ነገር ግን አገር አቀፍ ኮሚሽኑና አገር አቀፍ ፌዴሬሽኑ ፕሬዚዳንቶች ግን ተሰባስበው ግን ከዚህ ሰውዬ ጋር ተነጋግረው ተወያይተው መፍትሄ ማምጣት ይችላሉ። ግን ለዚህ ውይይት ግን መድረኩን ክፍት ያደርጋሉ ወይ ነው። ኦሎምፒክ ክፍት አያደርግም። ለምን እኔ ነኝ የስፖርቱ የበላይ፣ እኔ የምላችሁን ብቻ ተቀበሉ የሚል አስተሳሰብ ይዞ የሚራመድ ተቋም የውይይት መድረክ ቢዘጋጅም ሊመጣ ይችላል የሚል ግምት የለኝም እንደኔ። ነገር ግን ምንድነው ነገ የተለያዩ ውድድሮችን የተለያዩ ችግሮች ከሚፈጠሩ አሁንም እኛ assignment ኡን መስጠት የምንችለው ለስፖርትና ባህል ቢሮ አጠቃላይ ይሄንን ጉዳይ አጥንቶ ሕግን ማስከበር አለበት የሚል ሀሳብ አለ እንደኛ ማለት ነው።
ጥሩ።
ይሄ ግን ካልሆነ አሁን እኛ እንደ ስራ አስፈጻሚም እንደምንም እንደ ክልል አሁን እኛ በተለያየ መንገድ ላይ የተለያዩ ተጽዕኖችን ለመፍጠር ተዘጋጅተናል። ምክንያቱም የትራንስፖርት ብቻ ከሆነ ከተቻለ ይሄ በግልጽ ቢነገረን ኖሮ መሳተፍ እንችል ነበር እዚህ ውድድር። ይህን ስንል legal ነው እንትን ትክክለኛ መስመር ነው እያልን አይደለም፣ የልጆቹ ሞራል ላለመጉዳት ሲባል እንጂ መርሃ ግብሩ ትክክለኛ መሪውን የጠበቀ ውድድር ነው ወይ ብለን አምነንበት አይደለም። ምክንያቱም ስፖርተኛው ይህን በዛ ደረጃ ሊረዳው ስለማይችል ማለት ነው። ስለዚህ ማድረግ የምንችለውን ነገር ማድረግ እንችል ነበር። ይሄ ደግሞ መተላለፍ የነበረበት በኮሚሽን መስሪያ ቤቱ መንገድ ነው። ይሄንን ማንም እኛ ሀሳቡን ስላላካፈለን ችግሮች ተፈጥረዋል። ወደፊትም ሌላ ችግሮች ይፈጠራሉ የሚል ስጋቱ አለን እኛ።
ጥሩ፣ እናመሰግናለን አቶ ብርሌው።
እሺ፣ እኔም አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን።
ዓለም እንዴት አደርሽ እንደምን ከርመሻል?
አድማጮቻችን ተመልሰን መጥተናል። ፕሮግራሙ ኢትዮ ማዕድ ነው። ከኛ ጋር ስለሆናችሁ በ0966 21 64 64 እጅግ በርካታ መልእክቶች እየደረሱን ነው። በቴሌግራም እንዲሁም በ message እየገባልን ነው። አሁን ደግሞ አንድ ግለሰብ ደውሎ ነበር። በጣም በጣም ስሜታቸው ተነክቷል። አቶ ተሾመ መኮንን ከሽሮ ሜዳ እጅግ በርካታ ነበር ሀሳባቸው። ሆኖም ግን እንደ ርስት የተያዘበት ምክንያት ምንድን ነው? ይሄ ስፖርቱ ላይ ያለው ችግር ምንድን ነው? በተለይ ዶክተር አሸብር የማይነሱበት ምክንያት ምንድን ነው ብለዋል። እንግዲህ ያው መልእክቶትን አድርሻለሁ። ከገቡ ትንሽ ሌሎች ጉዳዮችም ስላሉን የአትሌቲክሱን በዚህ ገታ እናርግ ብለን ነው። አብዛኞቻችሁ ግን text ብታደርጉልን፣ በ text ማድረግ ያልቻሉ ቴሌግራም ላይ እንደዚሁ text ቢያደርጉልን ጥሩ ነው። በ text የመጡ መልእክቶችም አሉ። ትክክለኛ እድሜ እንደተባለው እንደመፎከሩ ትክክለኛ አሰራርም እንዲኖር ለምን አልተደረገም? አረ በስንቱ እየየ ይባላል። ግልጽ አሰራርና ተጠያቂነት ያለው አሰራር ለምን አይሰራም? በቃ አንድ ተደርጓል ተብሎ ዝግጅቱ ሲጠናቀቅ ዝም ተብሎ ነው የሚተወው። አልገባኝም። እንዲህ ከሆነ ሁሉም እየመጣ የድርሻዬን እያለ እየዘገነ ይወስዳል። ዋለልኝ ዮሐንስ ከዮሐንስ ይላል። ሌላው የአትሌቲክስ ፌዴሬሽንና የኦሎምፒክ ኮሚቴው የጃፓን ኦሎምፒክ ላይ የተፈጠረው ሰጣ ገባ የማይረሳና በዓለም ደረጃ ያሳፈረን ያዋረደን ክስተት እንደመሆኑ በግለሰቦች ጸብ የተነሳ የሀገርን ሕልውና ማሳጣት የለባቸውም። ባለፈው በርካታ አትሌቶቻችን ያጣነው በእነሱ የተነሳ ነው። ፍጹም ከአቃቂ ዓለም ባንክ ይላል። ሌላው ደግሞ ሰላም ኢትዮ ማዶች፣ ዛሬ እንስቶቻችን ዛንዚባር ላይ ጎል በማዝነብ አሸንፈዋል። ምንጊዜም ቢሆን ድል ለሀገራችን ይሁን። ፈሌ ስልጣን ላይ ያሉ ሰዎች ግን እርስ በርስ መግባባት ይሳናቸዋል መሰለኝ። በየቦታው ሽኩቻዎች አይጠፋም። መልካም ምሽት ኢክራም ከካራ ይላል። ኢክራም እናመሰግናለን። ሀቢብ ከተክለ ሃይማኖት ለምሳሌ ሰላም ተወዳጆቹ ኢትዮ ማዕዶች ፈሌና ሚኪ እንዴት አመሻችሁ? በዩጋንዳ አስተናጋጅነት እየተካሄደ በሚገኘው የሴካፋ ዋንጫ ጨዋታ ላይ የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ የመጀመሪያ ጨዋታቸውን በድል በማጠናቀቃቸው በጣም ደስ ብሎኛል። በዚህ አጋጣሚ ሁልጊዜም ለሴቶች እግር ኳስ ተቆርቋሪ ለሆነችው ለመስታወት ከቃሊቲ እንኳን ደስ አለሽ ለማለት እወዳለሁ። ቀጣይ ተጋጣሚያችን የታንዛኒያ ብሔራዊ ቡድን ነው እና በስነ ልቦና ከበድ ያለ ቡድን እንደመሆኑ መጠን ሉሲዎቹ ላይ mentality በደንብ ሊሰራባቸው ይገባል። እውነቱን ነው። Mentality ላይ ነው አሁን ብዙ ጊዜ ችግር ያለብን በሁሉም ረገድና እጅግ በርካታ መልእክቶች አሉ። በቴሌግራምም እያለፍን እያለፍን እናቀርባለን። በ0966216464 እንግዲህ ምናልባት ሀሳባችሁን በ text ላኩና ካሳመነን እኛ የምናቀርብ ይሆናል። እኛ ቅድም ጋዜጠኛ የሚለውንም ዘፈን የጋበዝንበት ዋናው ምክንያት ከማንም ከከሌ ከከሌ የሚባል የለም። አሁን ጋዜጠኛውም ሁለት ቦታ እየተከፈለ ነው በዚህ ጉዳይ የተባለ text ኦች አንዳንድም እየደረሱን ነው። እንደሱ መሆን የለበትም። ጋዜጠኛው ያለውን መረጃ ማቅረብ ነው። ችግሩ ከተፈጠረ በኋላ ጋዜጠኛ ማድረስ ሳይሆን ችግር ከመምጣቱ በፊት መረጃዎችን ማድረስ። አሁን የዚህ የሐዋሳው ውድድር ላይ ምንም የሚፈጥረው ችግር የለም። ይሄ መቅረቡ ግን አሁን ኦሪገን ላይ አለን እንደ ኦሎምፒኩ ኢትዮጵያ ከፍተኛ ድል የምትጠብቅበት የበላይ ሆና ጨርሳ ሀገራችን የምትጠራበት ውድድር አለና አሜሪካ ላይ ለዚህ ውድድርና እንዲሁ በቀጣይ ለሚመጣውም ኦሎምፒክ ካሁኑ ይሄ ነገር ተፈቶ መንግስት እልባት እንዲሰጠው ነው መረጃ እያቀረብን ያለ ነው። ግን አሁን በምናየው መንገድ የመንግስት ባለስልጣን አንዱም ወደዛ አንዱ ወደዚህ እየሆነ ጋዜጠኛውም አንዱ ወደዛ አንዱ ወደዚህ የሆነ የሁለት እየተከፈለ የሆነውን ነገር መንግስት በደንብ አይቶ ቅድም አቶ ታምራት እንዳለው የኬንያ ፌዴሬሽን እንደ ውሳኔ እንደወሰደው የኬንያ ስፖርት ኮሚሽን እንደዛ መንግስት ውሳኔ እንዲወስድና ይሄን ነገር እልባት እንዲሰጠው አሁንም የቶኪዮ ነገር ድጋሚ እንዳይደገም ነው የኢትዮ ማዕድ ዓላማ። እኛ የማንም አይደለም። እስካሁን
Text ኦችን በደንብ እያነበብን ነው። ቅድም ዶክተር አሸብር ወልደ ጊዮርጊስንም በክብር ከ15 ደቂቃ በላይ አውርተናል። ግን እኛ ስራችን እየሰራን ነው። አሁን ሰጣ ገባ ውስጥ አንገባም። የሚያወራ ያውራ፣ እኛ ደግሞ ስራችን እየሰራን ነው ስላሉን እና ሀሳብ ለመስጠት ስላልፈለጉ የህዝብ ግንኙነቱ ምኑም እንደዛ አይነት ነገር ችግር ስለተፈጠረ ነው። ከመጡ እኛ ለሁሉም ክፍት ነው። Balance ቢሆን ጥሩ ነበረ፣ ለእኛም ደስ ይለን ነበር ለፕሮግራማችን።
ልክ ነው። አዎ አዎ፣
በ text ም አሁን balance የሚያደርግ ነገር በዛ በኩል ትክክል ነው የሚል message ቢደርሰን፣ አንዳንድ የምትልኩት ነገር መረጃ ቢሆን፣ ለምሳሌ አሁን አንድ ደንበኛችን በ text እነ ደራርቶም ነበሩ የሚል ነገር ጽፎልናልና ትክክል አይደለም። ትክክለኛ መረጃዎችን ወደ እኛ ደርሱልን፣ እኛ አጣርተን ሀሳባችሁን እናቀርባለን። ወደ ሌሎች ጉዳዮቻችን እንሂድ።
እንለፋ። ድንቃድንቅ መረጃዎችም አሉን አይደል?
እሺ ጥሩ። እንግዲህ የሉሲዎቹ ላይ ምን አለ አዲስ ነገር? እንግዲህ ቀጥል።
የሉሲዎቹ ላይ ምንም አዲስ ነገር የለም። ቅድም ሀቢብ ከተክለ ሃይማኖት እንዳነሳው እንግዲህ ከታንዛኒያ ጋር በጣም በሴካፋው ላይ ልምድ ካላቸው ዋንጫዎችንም በተደጋጋሚ ካነሱ የምስራቅ አፍሪካ ሀገራት መካከል አንዱ እንደመሆኑ መጠን የአሰልጣኝ ፍሬ ኃይለ ገብርኤል እንግዲህ ተዘጋጅቶ በደንብ ቡድኑን አቀናጅተው በጣም ጥሩ ውጤት አስመዝግቧል። በዛሬው መርሃ ግብር እንግዲህ ከፊታችን ቅዳሜም እንዲሁ ተመሳሳይ አይነት እንቅስቃሴ ያደርጋሉ ብለን እንጠብቃለን። ይህን ይመስላል እንግዲህ ልጆቹ ከ17 ዓመት በታች ላይ መረጃዎች አሉን።
ሀቢብ ጥሩ ብሏል። ስነ ልቦናው ላይ ነው ብዙ ጊዜ ችግር ያለብን የበላይነት የሚወሰድብንና ልጆቹ እንግዲህ ስነ ልቦና ላይ ድጋፍ ማድረግ ላይ አይደለም እንዴ?
ትክክል። አዎ
ያ ሚሊየን ብር ወደዛ ቢመደብ ዓለም ዋንጫ እንገባ ነበር።
ሴቶቹ ላይ
ሴቶቻችን በእውነት ጀግኖች ናቸው። አንደኛ ውድድር የሚደረግላቸው ሰዓት ከወንዶቹ ጋር የተስተካከለ አይደለም። የሚሰጣቸው እንክብካቤ ክለቦች ራሱ ሴቶች አንይዝም ብለው በግድ እየተገደዱ ነው።
ክለቦች መቼ ይዛሉ? አይዙም እኮ።
ፌዴሬሽን እያስገደደ ሁላ ነው የሚይዘው እና ጥሩ ነው። በተለይ አሁን ያለው ፌዴሬሽን ደግሞ ጥሩ እንቅስቃሴ እያደረገ ነው። አንዳንዴ ደግሞ የሚሰራውንም ነገር ማመስገን ያስፈልጋል። የበለጠ እንዲሰራ ግን ለሴቶቻችን መንግስትም ድጋፍ ቢያደርግ እንደውም ሌላ ቦታ ላይ ያለውን ብር ቀነስ እያደረገ ወደ ሴቶቻችን ቢመጣ
ፌሚኒስቶቹም እንደዛው ስለ ሴት ልክ ነው። ከዚህ ጋር ተያይዞ ከ17 ዓመት በታችም እንግዲህ የመጨረሻው ምዕራፍ ላይ ነው የሚገኙት። ጨዋታቸውንም እንዲሁ የፊታችን ግንቦት 27 ያካሂዳሉ። ሰፋ አድርገን መረጃውን በስፖርት ሰዓታችን የምናቀርብ ይሆናል። ወደ ድንቃድንቅ መረጃዎቻችን ማለፍ እንችላለን አሁን።
ጥሩ። እንግዲህ እንደው እንደ አስተማሪ እንዲሁም ብለን ከመረጥናቸው ድንቃ ድንቅ መረጃዎች መካከል ጠጥታ ወይም ሰክራ በአውሮፕላን ለመሳፈር ጥረት ያደረገችው ግለሰብ ፖሊሶች ላይ ሳይቀር ችግር ፈጠረች ይላል። እንዴት ነው ሳምሪ?
አዎ፣ ጠጥታ በአውሮፕላን ለመሳፈር ጥረት ያደረገችው ግለሰብ መጨረሻዋ ምን ይሆን የሚለውን ይዘን መጥተናል። በዛሬ ድንቃ ድንቅ መረጃችን ግለሰቧ ቼልሲ ትባላለች። ነዋሪነቷ በፍሎሪዳ ነው። ከዚያም እንግዲህ ባልታወቀ ምክንያት ለጉብኝትም ሊሆን ይችላል፣ ለስራም ሊሆን ይችላል፣ ወደ ኒውዮርክ ለማቅናት ነበር ወደ ኦርላንዶ ኤርፖርት ያመራችው። ከዚያም አውሮፕላን ልትሳፈር ስትል የበረራ አስተናጋጆቹ አፏ መጠጥ መጠጥ ስላላቸው በሰውነቷ ውስጥ ያለውን የመጠጥ መጠን ለመለካት ፍቃደኝነቷን ይጠይቋታል። ግን በዚህ ጊዜ የእሷ ፍቃደኛ አልነበረችም። ስለዚህ ሰጣ ገባ ውስጥ ይገባሉ። ይቅርታ። ወዲያውኑ የኦርላንዶ አየር መንገድ ፖሊሶች ይጠራሉ። ይህን የተመለከተችው ቼልሲ ሻንጣዋን ታወርድና በአየር መንገድ ውስጥ ሆና በእግሬ አውጪኝ ትላለች። ፖሊሶችም በእልህ አስጨራሽ የአባሮሽ ትዕይንት በኋላ በቁጥጥር ስር ያውላታል። በሂደቱ ውስጥ ግን ስትፈራገጥ እንዲሁም ደግሞ በጥፍሮቿ የፖሊስ አባላቶቹ ላይ መጠነኛ ጉዳት አስተናግዳለች። ከዚህም በተጨማሪ እጇ በካቴና ካሰሩት በኋላ መኪና ውስጥ ካስገቧትም በኋላ በማስመለስ እንዲሁም ደግሞ የመኪናውን ሶፋ በጥርሷ በመቀዳደድ ከዚህም በተጨማሪ እጅግ አጸያፊ ስድቦችን በመሳደብ በተደራራቢ ክሶች ወደ ኒውዮርክ የነበራት በረራ ተሰርዞ ወደ መጣችበት ፍሎሪዳ በመመለስ ወደ ወህኒ ቤት እንድትወርድ ተደርጓል። በቅርብ ቀናትም ወደ ፍርድ እንደምትቀርብ የተለያዩ መረጃዎች ያሳያሉ።
ጥጋበኛ ሰካራም ማለት ይቻላል።
አዎ፣ የምርም ባሰክር ኖሮ እንደዚህ አይነቱን ነገር ያው መቼም ጤነኛ አይምሮ ያለው ሰው አያደርግም፣ በተለይ ኤርፖርት ውስጥ እና ህጉም አይፈቅድም።
ትክክል። አዎ ህጉም አይፈቅድም ጠጥቶ ማሽከርከር እንጂ እንዲሁም ብዙ ጊዜ ጠጥቶ መሳፈርም አደጋ እንዳለው ብዙ አናስተውልም። እና ከዚህ ጋር ተያይዞ አንዳንዴ እንዲሁም የመኪና አደጋዎች በሀገራችን በጣም ሰፍቷል።
አዎ፣
እንደሚታወቅ መኪና ስርቆትና አደጋ በአሃዝ ነው በቃ።
ልክ ነህ።
እና አደጋ አድራሹ ከጠጥቶ ከማሽከርከሩ በተጨማሪም ተሳፍሮ የሚገባ ሰው ሾፌር ላይ ሊያደርስ የሚችለው ተጽዕኖ አለ። ምናልባት በመጮህ ወይ ዘፈኑን ጨምሪ የሆነ የተለያየ መንገድ በመፍጠር ጫና ሊፈጥሩ ይችላሉና አደጋ የመድረስ እድሉ በዛው ልክ ሊሰፋ ይችላል።
ያው ልክ ነህ።
ይቺም ግለሰብ
እንግዲህ ወደ ኒውዮርክ የመሄዷ ጉዞ ተሰናክሎባትኝ ወደ ወህኒ ቤት ወርዳለች። ለዛውም አውሮፕላን ውስጥ እንግዲህ እንደምናውቀው በብዛት flight ኦች የሚሆኑት ረጅም ያለ ሰዓት ይወስዳሉ።
አዎ
እዛ አካባቢ ከሷም ከምታደርገው ነገር ውጪ ያው መጠጥ በጸባዩ ጠረን ይኖረዋል። አጠገብክ ላይ ያለውን ብዙ ሰው የመረበሽ ነገር ይኖራል። ልክ ነው እነሱ ያደረጉት ነገር። እንግዲህ የጠጣ ሰው የሚያደርገውን ነገር በተወሰነ መልኩ አድርጋለች።
በተለያየ አዎ፣ ይቅርታ፣ በጣም በተለያየ መልኩ ምናልባት ለስራ አጋጣሚም ሊሆን ይችላል፣ ለጉብኝት ሊሆን ይችላል፣ ቤተሰብ ለመጠየቅ ሊሆን ይችላል። የተለያዩ ምክንያቶች አሉ እንግዲህ book flight ስታደርጊና በእንደዚህ አይነት ጥቃቅን ነገሮች ደግሞ እንግዲህ መጠጥ ጠጥተሽ በመሄድ ምናልባት መገኘት ያለብሽ ቦታም ሊሆን ይችላል፣ ሰርግ ልትታደም ሊሆን ይችላል። በተለያየ ምክንያት እንግዲህ ቀርታለሽ፣ ጉዞዋ ተሰናክሏል ማለት ነው እና ጠጥቶ ማሽከርከር ለሾፌር ብቻም ሳይሆን ለተሳፋሪም አደጋ እንዳለው
አዎ፣ በደንብ።
በተለይ በተለያየ ምክንያት ወደ ውጭ ለሚሄዱ ተጓዦች አንዳንድ ጊዜ የኢትዮጵያ አየር መንገድ ሰዎች ትሸኝ ሲሄድ አንድ ቢራ ሁለት ሶስት ይላሉና ሞቅ ብላቸው ሻንጣቸው መግፋት እያቃታቸው የሚሄዱ አሉና
መግለጽ ነው።
አስቸጋሪ ነው የሚሆነው።
ከባሰ እንግዲህ መጠን ልኬት አለውና መግባት እንደማይቻል፣ ሁለተኛ ስካር ደግሞ ያው ራስን ስለሚያስት እንግዲህ ብዙ ጣጣዋ ነው የሚቃወሰው። በነገራችን ላይ በውጭው ዓለም ያው ሕግ ስላለ ማለት ነው፣ ሕግ ስለሚከበር ብዙ ነገሮች ላይ ነው የምትታገደው፣ ለብዙ ጊዜ ነው የምትታገደው። ስምህ ይጠፋል፣ በሚዲያ መቅረብ ትሸማቀቃለህ፣ ቤተሰብ ይሸማቀቃል፣ ብዙ ነገሮች አሉትና ጥንቃቄ እንዲያደርጉ ነው በዛው ለአድማጮች።
መጠቀም አትችልም። አዎ፣ እንዲሁም ባለፈው አንስተነዋል እኮ ባለፈው ፕሮግራማችን ላይ ከዚሁ ከአየር መንገድ ጋር ተያይዞ በጣም ሕጋቸው ጥብቅ ከመሆኑ ጋር ተያይዞ እንደዚህ flight attendant የበረራ አገልጋዮች ለአንቺ አገልግሎት በሚሰጡበት ሰዓት ላይ በሚፈጠር ሰጥ አገባ፣ ከሰዎች ጋር በምትፈጥሪው ንትርክ፣ በእንደዚህ አይነት ነገሮች እንደ ቅጣት ወይም ደግሞ ክስ ከቀረበብሽ ለ2 ለ3 ዓመት አገልግሎት እንዳታገኝም ቅጣት አላቸው እና በጣም ህጉ ጥብቅ ነው። ያው እዚህ የኢትዮጵያ አየር መንገድ በጣም ስሙ የገነነ ነው።
የገነነ
ጥሩ አገልግሎት በመስጠት የሚታወቅ ተቋማችን ነው። ብርቅዬ ተቋማችን ነው።
ተሳፋሪዎቹም አበሻዎቹ ደህና ነን እንዲህ ጠጥተን እምቧ ከረዩ ምንል አይደለንም።
ተሳፋሪውም እንደዛው።
ብዙ ሰው ግን እንደዚህ አይነቱን ግንዛቤ ያለው አይመስለኝም። እኛንም እኔንም ጨምሮ ያው ጠጥቶ መሳፈር አይቻልም የሚለውን ነገር በደንብ አዎ፣ በደንብ
ማወቅ አለብን።
ጠጥቶ ማሽከርከር ብቻ አይደለም።
ማወቅ አለብን አድማጮቻችን። ጠጥቶ ማሽከርከር ብቻ ሳይሆን ጠጥቶ መሳፈርም አይቻልም።
ሳምሪ፣ በቀጣይ እስኪ text ም የተደረገ ነውና ያዘዘችው ምግብ በተለይ ከአካል ጉዳተኛ ጋር የተያያዘ ስለሆነ ለምንድን ነው መሬት ወርውሮባት ሄደው?
እሺ። ያዘዘችው ምግብ በምግብ አድራሹ በአግባቡ ያልደረሳት አካል ጉዳተኛ ጉዳዩን ምን አደረሰችው ይለናል። ሀንተር ትባላለች። የ leukemia ተጠቂ ናት። በዊልቸር ነው የምትንቀሳቀሰው። ግን የአካል ጉዳተኝነቷን ከግምት ውስጥ በመክተት የተሟላ አገልግሎት እንዳላገኘች በዚህም በጣም ማዘኗን በ BuzzFeed ገልጻለች። ጉዳዩ እንዲህ ነው ፈሌ፣ የምሳ ሰዓት ሊደርስ አካባቢ ሲል ቤት ስለዋልኩኝ ምግብ አላሰኘኝም ነበር ትላለች። ሕክምና ላይ ስለሆንኩኝ መመገብ አለብኝ በማለት ምግቧን በ Grubhub አማካኝነት ታዛለች። የምግብ አቅራቢው ድርጅት አንድ ሰራተኛቸውን ምግቧን ይዞ ይመጣል። ከዚያም በኦንላይን የምግቡን 20% tip ትሰጠዋለች። እሱ ግን በዚህ ደስተኛ አልነበረም። ስለዚህ ምግቧን ቤቷ በር እንደማድረስ መንገድ ዳር አስቀምጦት ይሄዳል። ሀንተር በዚህ ሁኔታ አልተገረመችም፣ ግን ተናዳለች። ስለዚህ ጉዳዩን በማህበራዊ ትስስር ገጽ ይፋ ታደርገዋለች። በዊልቸር የምትንቀሳቀስ ሰው እንደመሆኗ መጠን ወደ መንገድ ዳር ወጣ ብላ ምግቧን ይዛ መምጣት አልቻለችም። ስለዚህ አማራጭ ስለሌላት እርዳታ የምታደርግላትን የቤተሰቧን አባል እስክትመጣ ድረስ ለመጠበቅ ትገደዳለች። እኔ እንደዚህ ሳልታመም በፊት እንደዚህ አይነት ስራ ሰርቼ አውቃለሁ ብላለች። ደሞዙ አነስተኛ እንደሆነ እኔም አውቃለሁ፣ ግን አንተ የሚጠበቅብህ መልካም አገልግሎት መስጠት ብቻ ነው ብላለች። ሀንተር የሚገርመው ነገር ምግቡን ስታዝ ነው ቀድማ tip የምትሰጠው እና አይቶታል፣ ተመልክቶታል። ስለዚህ አያዋጣኝም ይሄ ትንሽ ነው ብሎ ካሰበ ትዕዛዙን አለመቀበል ይችል ነበር፣ ግን ከመጣ በኋላ ያደረገው ድርጊት በጣም አሳዝኖኛል ብላለች። ግንዛቤ መፍጠር እንደሚያስፈልግና አካል ጉዳተኞች እንደ ማንኛውም ሰው እኩል የመገልገል መብት እንዳላቸው ህብረተሰቡ እንዲያውቅ ለማድረግ ነው ቪዲዮን የሰራችው። ሀንተር በዚህ ብቻ አላበቃችም። የምግብ አቅራቢውን ድርጅት ታነጋግራለች። ጉዳዩ ግልጽ አድርጎ ለማስረዳት ይሞክራል። ድርጅቱም አሰሪዎቻቸው ወይም የቀጠሯቸው ሰራተኞች የስነ ምግባር ጉድለት ተነሳለች። ተቋሙ ጉዳዩን እንደተመለከተ እና ውሳኔ እንደሚሰጥበት ይነግራታል። ከዚህም በኋላ ድርጅቱ ያደረገው ነገር ከዚህ በኋላ የምታዘው ምግብ ላይ 15% ቅናሽ እንደሚኖራት ይገልጻል። እሷ ግን በዚህ ደስተኛ አልነበረችም። የገንዘብ ጉዳይ ሳይሆን የግንዛቤ ችግር እንደሆነ ደጋግማ በመግለጽ ልጁ ላይ እርምጃ እንዲወሰድ እንዲሁም እሷ ላይ የደረሰው ጉዳት ሌሎች ግለሰቦች ላይ እንዳይደርስ ጭምር አስተማሪ የሆነ ነገር እንዲደረግ ጥያቄ ደጋግማን ብታነሳም መልስ አላገኘችም። ቪዲዮንም በቲክታክ አካውንቷ ትለቀዋለች። ከ3.5 ሚሊዮን ጊዜ በላይ ይታያል። የቪዲዮን መነጋገርነት የተመለከተው የምግብ አድራሹ ተቋም $100 gift card እንዲደርሳት ያደርጋል። ጉዳዩ አሁንም የተከታተለችው እንደሆነና ተገቢ የሆነውን አስተማሪ እርምጃ እንዲወሰድ ሲሉ በትዊተር አካውንቷ፣ ይቅርታ፣ ድርጅቱ ጉዳዩን አሁንም የተከታተለው እንደሆነና ተገቢ የሆነውን አስተማሪ እርምጃ እንወስዳለን ሲሉ በትዊተር አካውንታቸው አስታውቋል። ግን አሁንም ሀንተር አሁንም ነገርየው አፍ ማዘጊያ ነው በማለት ስጋቷን ገልጻለች። በቀጣይ ምን እንደሚያደርጉ እየተከታተለች እንደምትገኝ ለቡዝፊድ በሰጠችው ማብራሪያ መረዳት ተችሏል ይለናል።
ጥሩ፣ እንግዲህ የሚያሳዝን ነው።
በጣም የአካል ጉዳተኛ ነገር እዚህ ሀገር ብቻም አይመስለኝም። እንግዲህ በውጭ ዓለምም ይህ ማግለሉና የተሟላ አገልግሎት እንደ ማንኛውም ሰው የማያገኙበት መንገድ እዛ ድረስም ያለ አዎ እኮ በግለሰብ።
በግለሰብ ነው። በመንግስት ደረጃ ከሆነ ግን በጣም ነው የምትቀናው። እንደውም ስትሄድ አውሮፓ ስትሄድ እጅግ በጣም ነው የምትቀናው። ለብቻ የራሳቸው መንገድ አላቸው። Even መብራት ላይ ሲሻገሩ፣ መብራት ሲሻገሩ ቀይና አረንጓዴ እንዲበራ ይሄ የመብራቱ pole አለ አይደለም፣ ሄደው ሲይዙት ልክ vibrate ያደርግላቸዋል። አረንጓዴ ሲበራ ቀጥ ብለው ይሻገራሉ። ያውቁታል ደቂቃውን። እቺ ምልክት ማድረጊያ አለቻቸው። እያንዳንዱ እኛ የመንግስት ድርጅቶች ላይ ህንጻ ስትሰራ አሁን መንግስት ለማስገደድ ብዙ ሙከራ ያደርጋል። ህንጻዎች ላይ መውጫ የላቸውም። ዊልቸሩ የሚወጣበት ለአይነ ስውራን የተመቻቸ ነገር የለም። እንደው የሚገርምህ እዚህ 6 ኪሎ ጋር የአይነ ስውራን ማህበር አለ፣ ካፌ ምናምን የሚገኝበት ከየካቲት 12 ጀርባ። ያንን እንኳን የእነሱ ግማሹ መንገድ ትቶላቸው እዛ የሚሄዱበት በብዛት የሚገኙ በተደጋጋሚ በጣም በሚያሳዝን ሁኔታ ለ parking ሰጥቶባቸዋል። መንገዱ ለ parking ሰጥቶ እጅግ ብዙ ጊዜ መኪና እና እንደ ግለሰብ ከሄድክ ያው እንግዲህ የግለሰብ መጥፎ ባህሪ ሁሉም ሀገር አለ፣ mentality አለ።
ያሳዝናል በጣም።
ግን እንደ መንግስት ግን ከሆንክ በተለይ አውሮፓ በጣም በጣም እኔ በጣም በጣም ተገርመህ ነው የምትመጣው። በቃ ብዙ ነገር የተመቻቸላቸው ናቸው። በነገራችን ላይ እኛ በኢትዮ አውቶሞቲቭ ፕሮግራም ላይ ከዚህ ከአቶ ቡዛየው ጌታቸውም ጋር ተባብረን አንዷን አካል ጉዳተኛ የዊልቸር የሚገርምህ ያኔ ስንገዛው 55,000 ነበር። አሁን በቀደም በጣም በርካታ ሰዎች እኛ ዩቲዩብ ላይ እያዩ በአፋ መልቲ ሚዲያ ላይ ለእኛም አስገዙልን ይላሉና ከዛ በኋላም እንዲሁ እኛ ከሌላም ሰው አስተባብረን እንዲሁ ለአንዷ እህትም እንደዚሁ አድርሰናልና በርካታ ሰዎች ነው እዚህ ጋር ምስል እያየው ነበረ። ትልልቅ ኑሮ የነበራቸው ያማምር ትዳራቸው ሁላ ሲልኩልን ስትሮክ፣ በተለይ አንድ ግለሰብ ስትሮክ መጥቶኝ ነውና ስራ ማቋረጥኩ ኢኮኖሚም ደከምኩና ባካችሁ በተለይ በአንድ እጃቸው ስትሮክ አድርጓቸዋል፣ በአንድ እጃቸው የሚነዱት ብስክሌት ብለው ዛሬ ስጠያይቅ ነበር የዋልኩትና በአጋጣሚ እነዚህን ሰዎች ለማገዝ እንደ አቶ ቡዛየው ጌታቸው ቸር የሆኑ እኮ ሰዎች ካሉ ለሁለትም ለሶስትም ይቻላል። 65,000 እና 60,000 ብር በጣም ርካሽ ስለሆነ በዚሁ አጋጣሚ ይሄንን ማድረግ ማገዝ የሚፈልጉ ሕሊናቸውን ማጽዳት እንደ አቶ ቡዛየው ከዚህ ቀደም አቀርበነዋልና ይሄ ዊልቸሩ በተለይ ገበያ ላይ እጥረት አለ። አሁን በጣም የሚያስመጡት ጋር ደውዬ በዚህ በዶላር ምክንያት በተለይ የአካል ጉዳተኞች ባጃጅ የሚያስመጡትንም ጠይቄ በብዛት እየመጣ አይደለም፣ ግን ለእኚህምና ሌላ በጣም በተደጋጋሚ እዚህ ቴሌግራም ላይ የሚልኩ ስላሉ ጠይቄ ነበር። ዛሬ ዋጋውም ትንሽ አንድ 10,000 ብር ጨምሯል፣ ግን ምርቱም የለም እና ስለዚህ ለእነሱ ለአካል ጉዳተኞች በእናንተ በኩል ለሚመጡት ግን ቅድሚያ እናሰጣለን ስላሉ ይህንን ማገዝ የሚፈልጉ ሰዎች ካሉ text ያርጉልን በዚሁ በ096 21 64 64። እኛም በዚህም በቴሌቪዥንም ከፍተኛ ምስጋና እናቀርብላቸዋለን። ፊልም ተቀርጾም ድጋፋቸውን እናደርጋለን። በተለይ በአፋ መልቲ ሚዲያ ዩቲዩብ page ኣችን ላይ ገብተው ይህንን ማየት ይችላሉና ባካችሁ ብንረዳቸው አካል ጉዳተኞችን ስላነሳችሁት ማለት ነው።
በጣም መደረግ ያለበትን ለእነሱ መደረግ ያለበትን ትኩረት በቂ በሆነ መንገድ እየተደረገ ነው ብለን አናምንም። ትራንስፖርት ላይ፣ የተለያዩ ቦታዎች ላይ፣ ትላልቅ building ኦች ላይ፣ መንግስታዊ የሆኑ ተቋማት ላይ አካል ጉዳተኞችን ያማከለ ነገር ቢደረግ ቆንጆ ነው እንላለን።
ልክ ነው። እንዲሁ ከዚህ ከአካል ጉዳተኞች ጋር ችግር ጋር ተያይዞ ግን እንደው በስቴዲየም እንኳን አሁን ጨዋታ በጣም የሚያዩና የመኪና አደጋ ደርሶባቸው መንቀሳቀስ የማይችሉ ሰዎች ካሉ ስቴዲየም ሄደው የማየት እድላቸው አሁን ጠባብ ነው በጣም። አዳማ ሄድ ከአዲስ አበባ ስቴዲየም፣ በውጭ ዓለም ግን ከሄድክ ከፊት ያሉት የትኛውም ስቴዲየም የእንግሊዝ ስቴዲየም ከፊት ወንበር በአጠቃላይ እንዳለ ለአካል ጉዳተኞች ነው የሚሰጠው እና በመደዳው እንዳለ በዊልቼር ተደርድረው ክለባቸውን ሲደግፉ ታያለህ እና የሚሰጣቸው ድጋፍ የሚሰጣቸው ክብር ትልቅ ነው እና እዚህ በዛ ደረጃ እንኳን
ባለፈው አንድ የኢትዮጵያ ቡና ደጋፊ እንደውም ስቴዲየም ስገባ ማንኛውም ቁሳቁስ እንዳይገባ ተብሏል፣ ክራንቼንም ተከልክያለሁ ብሎ የጻፈልናልና ለአካል ጉዳተኞች በአገር ደረጃ የምንሰጠው በጣም በጣም አናሳ ነው። Even ራሱ
መንግስት ህጉን ያወጣና ማስተግበሩ ላይ ማስፈጸሙ ላይ ችግሮች አሉና ለአካል ጉዳተኞች ጥንቃቄ ቢደረግ። ታክሲ ላይ ትነሻለሽ አንቺ ጠጋ ምናምን ትያለሽ?
አዎ ግድ ነው። እንደ ሰውኛ
ግዴታ ነው።
በትህትና እንኳን
ሕሊና ሊሰማህ ይገባል። ምክንያቱም ሰው ነንና ነገ የሚፈጠረውን ነገር አናቅም። ስንወጣ ከቤታችን ምን አጋጥሞን እንደምንመለስ እስከማናቅ ድረስ ነገ በእኔ ነው። ስለዚህ ሁሉም የድርሻውን መወጣት አለበት ባይ ነኝ።
አንቺ እንባ ሁላ ነው የሚቀድምሽ አንቺ ትህትና በጣም ይታገሽ።
አዎ እንዴ በጣም።
ከምር እውነቴን ነው። በዚህ አትታሚም፣ ጥሩ ነው። ለማንኛውም ለአካል ጉዳተኞች ቅድሚያ እንስጥ፣ እንተባበር። እንግዲህ አሁን ያ ምን ያህል ህሊናው የደማ ነው የዛገ ነው እንጂ አምጥቶ ባትሰጠውስ ከእሷስ ባትወስድስ ብታግዛትስ?
Ethics የለውም።
እና አንዳንዴ ያዛ ገንዘቡም ያሳብዳል መሰለኝ የ tip ገንዘብ።
አይ ብዙ ነው እኮ 20% እንደው እንዴት እንዳሰበው አላውቅም።
የ100 ብር ዕቃ 20 ብር ማለት ነው።
20 ብር ማግኘት ማለት ነው እኮ።
ይበቃዋል እኮ ታዲያ።
20% tip ሰጥተው እሱንም አነሰኝ ብሎ ያንን mentality ዋን ያላት አሁን ያለችበትን ሁኔታ እያወቀ መንገድ ላይ ትቶ መሄድ ማለት which is
እኔ
በነገራችን ላይ እዚህ ሀገር tip ሳምሪ ወደዚህ ላምጣው ሚኪዬ፣ tip ላይ የ tip አሰጣጥ ላይ ራሱ በጣም በጣም የኛ የወረደ ነው፣ ደካማ ነው እንትናችን።
ከሰውኛ ጸባይ የወጣ ነው።
Tip ስትሰጥ አንደኛ አገልግሎት በደንብ ስታገኝ ነው። ሁለተኛ ደግሞ tip ሳትሰጠው መውጣት የለብህም። ለምን መሰለህ? እነዚህ ሰዎች እዛ ቦታ ላይ waiter ሲሰሩ waitering አንደኛ ባለ ሆቴሎችን በጣም የሚከስሩበት ነገር ለ waiter ኦች ስልጠና አይሰጡም። አንዳንድ ትልልቅ ሆቴሎች እኮ አሁን ዲግሪ ሁላ እየጠየቁ ነው።
እሱን ላነሳ ነበረ።
ዲግሪ ዲፕሎም እየጠየቁ ነው። እኔም ትናንት አዎ ተምረ በጣም ውጭ ሀገር በጣም professional ሰዎች የሚማሩበት የማታፍሪበት ጥሩ ቢዝነስ የሚገኘ ህይወትሽን ለምትቀይሪበት ነው።
በ hotel management አለ ትምህርቱም።
አራት አምስት ቦታ እኔ ባርሴሎና ላይ አይቻለሁ። አምስት ስድስት ቦታ የሚሰሩ ኢትዮጵያኖች ማለት ነው። በጣም ጓደኛ አድርገው ሲንከባከቡኝ ነበር። በሞተር ብስክሌት በብስክሌት ይሰራሉ። እና tip በጣም በቃ ወሳኝ ነገር ነው። Tip ማድረግ ምን ምንድን ጥቅሙ እንደው ታውቂያለሽ? አንቺ ስትሰጪ ልመናን እያስወገድሽ ስራን እያበረታታሽ ነው።
ማበረታቻ ነው። አዎ በደንብ።
ለሀገር ራሱ እድገት አለ። አሁን እኛ ግን waiter ኡን እዚህ የሚያስተናግደውን አመናጭቀን ምን ብለን እንደ በታች ነገር አድርገን ከዛም በኋላ ምን እናደርጋለን? ሲወጣ ግን ለእኔ ቢጤ ምናምን 10 ብር 5 ብር እንሰጣለን፣ ከንፈራችን እንመጣለን።
አዎ በደንብ።
ግን ያ ሰውዬ እኮ አካል ጉዳተኛ ካልሆነ የሚለምነው ራሱ ይህንን ስራ እየፈለገው ይመጣል። እና እዚህ ላይ ጥንቃቄ አንድ የቴሌቪዥን ፕሮግራም ላይ ነው እያየው እዚህ ብሔራዊ አካባቢ ጥበቃው ዞር በይ ምናምን ይላታል። ይሄን ቢጤ የምትለምነዋን እና ምን ብላ ትመልሰዋለች? እኛ ልመናን ከማበረታታችን የተነሳ ማለት ነው። አንተ እኮ በወር የምታገኘውን እኔ በሳምንት አገኘዋለሁ ትለዋለች። እና ልመናን እያበረታታን ነው። እና ምክንያቱም by the way South Africa ጆሃንስበርግ ያየሁት ልመና ለማኝ የሚባል የለም ነበር አሉ።
በጣም በጣም በጣም
ኢትዮጵያኖች በጣም ሲሰፍሩ ያው ኢትዮጵያኖች ለበዓል እንዲህ ለማርያም ለገብርኤል ይሰጥ የለም እና ያው በእነሱ በእናንተ ነው እየመጣው ይላሉ።
ይሰጣል አበራከቱት
እኔ ራሱ ደቡብ አፍሪካኖቹ አይሰጥም። እንደውም ምን ብሎ እንደሚያስብ ታውቂያለሽ? Boss ይለዋል እዛ ደቡብ አፍሪካ ገንዘብ ላክልኝ ይለዋል። ባንክ አድርስልኝና ልከል ይላል። ለማን ነው የምትልከው? ለእናቴ ነው። ከዛ ለጓደኛው ደውሎ boss አብዷል እኮ ምን እለዋለሁ? ይሄን ያህል ብር ለእናቱ ይልካል። ይሄን ያህል የኛ ይሄ የመስጠት ባህላችን ነው ለቤተሰብ።
አለና
እዛ ውጪ እናት ነው እህት ነው ወንድምም ነው የሚየለም።
አዎ
ያ ጥሩ ነው እያልኩ ሳይሆን እኛ የምንሰጥበትን መንገድ ማወቅ፣ ለ waiter ኦች ክብርን መስጠት ደግሞ አንዳንዴ ገንዘብ መስጠት ብቻ ሳይሆን እንደኛው ናቸው።
ልክ ነው። በጣም።
እኔ ከዚህ በፊት እንደውም ቤተሰቦች ናቸው እንደ አጋጣሚ ሰሙኝ እንደሆነ ቤቱ ሰራተኛ ሲቀመጥ ሁልጊዜ ሰራተኛን እንደ እንትን አታይም፣ እንደ ቤተሰብ አታይም። ሰራተኛ ቤቱ ሰራተኛ ማየት ነው። ከዛ በሆነ ነገር በሆነ ነገር ይቺ ልጅ ወደ ውጭ ወደ አውሮፓ ሄደችና ሰው ቤት ተቀጥራ ነው የሰራችው።
አብዛኛው ማለት ነው።
ከዛ ለእናቷ ደብዳቤ ጽፋ ነው፣ እኔ በደንብ የማውቀው ታሪክ ነው። እማዬ ያኔ ስናደርገው የነበረው ትክክል አይደለም፣ እኔም እንደዚህ እንደዚህ ቦታ ላይ ሆኜ ደረሰ በእኔ ላይ ገብቶሃል።
ልክ
ያን ነው እዛም ስትሄድ ደግሞ እንደ ሰው ያለማየት ነገር ስለደረሰ ማለት ነው። እንደዚህ አይነት ነገር ገጠመኞች ስላሉ ጥንቃቄ እናድርግ ነው። እንግዲህ ስፖርታዊ መረጃዎች ሰዓትም ስላለ አጠር አጠር አድርገን ትነግረናለህ።
ያ ጥሩ እሺ። እንግዲህ በሀገር ውስጥ መረጃዎቻችን ጀምር። የኢትዮጵያ እንግዲህ ወንዶች ብሔራዊ ቡድን ለ2023 እንግዲህ ኮትዲቯር ዋንጫ ለማለፍ 28 ተጫዋቾች ጥሪ አድርጎ እንግዲህ አምስቱን በመቀነስ 23ቱን በመያዝ ወደ ማላዊ ያቀናል። እንግዲህ መጀመሪያ ጨዋታውን ግንቦት 28 ሲያካሄድ እዛው ሆኖ ሰኔ 2 ደግሞ ከግብጻቸው ጋር የማጣሪያ በጣም ይቅርታ የማጣሪያ ጨዋታውን የሚያካሄዱ ይሆናል። እንግዲህ ዛሬም በእግር ኳስ ፌዴሬሽን ወሎ ሰፈር በሚገኘው የኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ጋዜጣዊ መግለጫ ተሰጥቷል። የግብጽ እንግዲህ አቶ ጸሐፊው አቶ ባህሩ ጥላሁን እንግዲህ በግብጽ ጨዋታ የአባይ መነሻ በሆነው ቦታ ላይ ቢደረግ ያለው ትርጉም ግልጽ ነው። ደረጃውን የጠበቀ ስቴዲየም ባለመኖሩ ዋጋ እየከፈለ የሚገኘው ፌዴሬሽኑና የኢትዮጵያ ሕዝብ ነው። እንዲሁም ፌዴሬሽኑ ከኢትዮጵያ እግር ኳስ ፌዴሬሽን በሚተዳደረው ከፊፋና ካፍ በሚያገኘው ዓመታዊ የገንዘብ ድጎማ ከመሆኑ ጋር ተያይዞ ይህ ዓመታዊ ድጎማ አንድን ተቋም እንደፈለገ እንዲንቀሳቀስ የሚያደርገው አይደለም። ይህም በቂ ስላልሆነ ከተለያዩ ስፖንሰሮችና አጋሮች ጋር እየሰራ እንገኛለን። እንዲህም ሆኖ በቂ አይደለም፣ እስካለን ድረስ እየተወዳደረ ነው የሚል ነገር አንስቷል። ከዚህ በተጨማሪም የግብጽ ጨዋታ ከማላዊ ላይ ለማድረግ 50 ሺህ ዶላር እንደሚያስፈልጋቸውም ገልጿል። ይህ ገንዘብ የአውሮፕላን ቲኬት፣ accommodation፣ ለስቴዲየም ኪራይ፣ steward፣ ፖሊስ፣ የልምምድ ሜዳ ኪራይ፣ አጃቢ፣ አምቡላንስ፣ ለዳኞች ማረፊያ ሆቴል፣ የተጫዋች አበልና ተያያዥ ጉዳዮችን ሳያካትት ማለት ነው እና ምን ያክል ወጪ ከእግር ኳስ ፌዴሬሽንም እንደሚወጣ ከዚሁ ጋር አያይዘው ገልጸዋል። ለወደፊትም እንግዲህ መንግስት ድጋፍ እንዲያደርግ፣ ድጋፉ እንዳይለየው እንግዲህ ሀሳባቸውን መስጠታቸውን ከሶከር ኢትዮጵያ ያገኘነው መረጃ ያሳያል። በህንድ አስተናጋጅነት እንግዲህ ለዘንድሮ ለሰባተኛ ጊዜ እንግዲህ የሚካሄደው የሴቶች 17 ዓመት በታች የዓለም ዋንጫ ለማለፍ እንግዲህ ማጣሪያ ጨዋታዎች ዙር ላይ እንግዲህ የደረሱት ታዳጊ ሉሲዎቹ ከናይጄሪያ አቻቸው ጋር የመጀመሪያ ጨዋታቸውን ግንቦት 12 በአበበ ቢቂላ ስቴዲየም አካሂደው 1-0 በሆነ ጠባብ ውጤት መሸነፋቸው ይታወሳል።
ደሴ ቀጥሎ ደግሞ አሁን የሚመጣው ግንቦት 27 ላይ የፊታችን ቅዳሜ በናይጄሪያ የሚካሄድ ጨዋታ ይኖራል። አሰልጣኝ እንዳልካቸው ጫካ የኢትዮጵያ ሕዝብ ለማስደሰት ያለንን አቅም ሁሉ አሟጠን እንጠቀማለን ሲሉ አስተያየታቸውን ሰጥተዋል። እኛም እንግዲህ በጥሩ ውጤት ታዳጊዎቹ ሉሲዎቹ እንደሚመለሱ ተስፋ እናደርጋለን።
ልክ ነው። መልካም እድል ነው የምንለው።
አዎ፣ መልካም እድል ለሴቶቻችን፣
ለሴቶቻችን ለታዳጊዎቹ ማለት ነው።
ጥሩ ነው እንግዲህ አድማጮቻችን በ96216464 እጅግ በርካታ መልእክቶች እያቀረቡልን ነው። ሰዓት ቢኖረን ኖሮ አንድ ጥሩ መልእክት ደርሶናል። እንደውም ፈሌ ሰላም ነህ? ኢትዮ ማዕድን እያዳመጥኩ ነው። ዶቼ የፊዚዮቴራፒን አመስግነኝ። ልጄ ወገቧን ታማ በጥሩ ሁኔታ አድነዋታል። በተለይ ከጀርመን የመጡት ዶክተር እንግዳ አቀባበላቸው፣ treatment ኣቸው ያስደስታል። አመስግንልኝ። ዳንኤል ሊንክ ከባህል ድራስ ይላል። አቶ ዳንኤል የቮሊቦል ፌዴሬሽን ምክትል ፕሬዚዳንት ናቸው። እንዲሁም ርዕሰ መምህር ሆነው እጅግ በርካታ ትምህርት ቤቶች አገልግለዋል። አሁን በአዲስ አበባ ትምህርት ቢሮ እየሰሩ ነው። እናመሰግናል። ምናልባት ቀደም ብለን ብናገኛቸው ኖሮ ከአትሌቲክስ ጋር የተያያዘውን ከስፖርት ጋር የተያያዘውንም ነገር እንጠይቃቸው ነበረ። እንግዲህ ከተነሳ አይቀር ለመጨረሻ ጊዜ ስለ ዶቼ አንድ እንበል። ዶቼ electromagnetic physiotherapy ልዩ ክሊኒክ በሙያው ረጅም ዓመት ልምድ ባካበቱ ስመጥር ዶክተሮችና በሰለጠኑ ባለሙያዎች አስተማማኝ አገልግሎትን የሚሰጥ ነው። በ0922462526ን save አድርጋችሁ ለማንኛውም ጊዜ ችግሩ ሲገጥማችሁ 0922462526 ብላችሁ ኢትዮ ማዕድን ጠቅሳችሁ እንግዲህ ሌላም ትብብር የምታገኝ ይሆናል። ለአጥንት ህመም፣ ለቁርጥማት፣ ለጀርባ አጥንት፣ ለሪህ ህመም፣ ለአጥንት መገጣጠሚያ እብጠት ለመቀነስ፣ ለቆዳ ህመም፣ ለራስ ምታት እንዲሁም ለስፖርተኞች ለስብራት፣ ለጡንቻ መሰንጠቅ፣ ለውልቃት፣ ለነርቭ ችግር፣ በጆሮ ውስጥ ያላግባብ ለሚፈጠሩ ድምጾችን ለመቀነስ ዶች electromagnetic physiotherapy ክሊኒክ ከጀርመን ሀገር በሚያስገባቸው የ electromagnetic physiotherapy መሳሪያዎች አገልግሎት የሚሰጥ ብቸኛ የሀገራችን ፈርቀዳጅ ተቋም ነው። በተጨማሪም በሙያው ብቁ በሆኑ ባለሙያዎች የቤት በቤት አገልግሎት ይሰጣል። አድራሻቸው አቧሬ ሴቶች አደባባይ ወደ ካሳንቺስ በሚወስደው መንገድ ያገኟቸዋል። ለበለጠ መረጃ በ922 46 25 26 ሲደውሉ። ዶቼ electromagnetic physiotherapy ልዩ ክሊኒክን እናመሰግናለን። አድማጮቻችን ኢትዮ ማዕድ እንግዲህ በሳምንት ሁለት ጊዜ ሰኞና ሐሙስ ወደ እናንተ የሚደርስ ነው። ሚካኤልና እንዲሁም ሳምራዊት በድሉ ዛሬ አብረናችሁ ነበር። ከኛ ጋር ስለነበራችሁ እናመሰግናለን። ቆንጂት መንገሻንም ፕሮግራማችን እያማረ እየጣፈጠ ወደ እናንተ እንዲደርስ ሙዚቃዎችን በመምረጥ ከኛ ጋር ስለነበረች እናመሰግናለን። ሰኞ 2 ሰዓት እንገናኝ። ቸር እንሰንብት።
ቻው።
ኢትዮ ማዕድ ይሳተፉ፣ ይሸለሙ፣ አብዝተው ያትርፉ። ኢትዮ ማዕድ በሳምንት 2 ቀን ሰኞ ከምሽት 2 ሰዓት እስከ 4 ሰዓት፣ ሐሙስ ከአመሻሽ 12 ሰዓት ከ30 እስከ 2 ሰዓት ለዛ ባለው አቀራረብ አየር ላይ ይውላል። ኢትዮ ማዕድ።